ኢሕራም ማለት እንግዲህ ያው ማንኛውም ሰው ሰላት ሲገባ ኢሕራም እንደሚያደርገው ሁሉ ሐጅም ሲገባ ዑምራም ሲገባ ኢሕራም ያስፈልጋል አይባልም። ኢሕራም የሚባለው ቀጥታ በተግባር ንሱክ ውስጥ ሲገባ የሚያደርገው ሁኔታ ነው ማለት ነው። ንያ ማለት በጣም ወሳኝ ነው። ንያ ማንኛውም ዒባዳ ላይ አስፈላጊ ነው። ይሄ ደግሞ ሐጅ፣ ዑምራ ዒባዳ መሕዷ ጥርት ያለ ለአላህ ብቻ የሚደረግ ዒባዳ ነው። ዒባዳ መሕዷ ከሆነ ደግሞ ሰላት ነው ማለት ነው። እንደ ሰላት ይታያል። ሰላት ደግሞ ንያ ያስፈልገዋል። ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ብዙ ጊዜ እንደሚወራው እንደሚሰማው ሁሉም ዓዋሙ ሁሉ ያውቀዋል ይህን ሐዲስ፣ ኢነመል አዕማሉ ቢንያት፣ ያለ ንያ ስራ ተቀባይነት አይኖረውም ማለት ነው።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك، لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
ቢስሚላህ ወሰላቱ ወሰላም ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አልሐምዱሊላህ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊህ ወለው ከሪሀል ካፊሩን አው ሙሽሪኩን። አልሐምዱሊላህ አልሐምዱሊላህ ቃኢል አልሐጁ አሽሁሩን ማዕሉማት ፈመን ፈረደ ፊሂነ አልሐጀ ፈላ ረፈሰ ወላ ፉሱቀ ወላ ጅዳለ ፊል ሐጅ ወማ ተፍዐሉ ሚን ኸይሪን ኢላ አኺሪል አያ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ለበይክ የተሰኘ ፕሮግራማችን ዛሬም እንደቀጠለ ነው ማለት ነው። የ live ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ መሻይኾችን እየጋበዝን ስለ ሐጅ ተያይዞ ያሉ ጥያቄዎችን እናነሳለን። ግንዛቤያችን ሰፋ እንዲልና አሁንም ደግሞ ሐጅ ላይ ያሉ ሰዎች ደግሞ የሚያዳምጡ የሚከታተሉ ካሉ ለእነሱም ትምህርት ይሆናል ብለን የምናስበው ማለት ነው። ላልሄዱ ሰዎች ደግሞ በቤታቸው ላሉ ሰዎች ለቀጣይ እንደ ትምህርት ይዘውት ኢንሻአላህ ቢኢዝኒላሂ ተዓላ ሁሉም መሄዱ አይቀርምና ከዚህ ትምህርት ይቀስማሉ ብለን እንጠብቃለን። እንግዲህ የዛሬ ሼኻችን እዚሁ ተገኝተዋል። ሼህ በቅድሚያ ጥሪያችን አክብራችሁ እዚህ ድረስ ስለመጣችሁልን ከልብ እናመሰግናለን።
እኛም እናመሰግናለን። ጀዛከላሁ ኸይረን።
ወያኩም ሼህ። ኢንሻአላህ ዛሬ እንግዲህ የምናየው የሚሆነው ስለ ኢሕራምና ስለ ተልቢያ ይሆናል የምናየው። በመጀመሪያ ደረጃ ኢንሻአላህ ስለ ኢሕራም እናነሳለን። እንግዲህ ሐጅ ሲነሳ ወይ ደግሞ ዑምራ ሲነሳ ተያይዞ የሚነሱ ነገሮች ናቸው እነዚህ። የኢሕራም ትርጉም በቋንቋ ደረጃና በሸሪያ ትርጉም እንዴት ነው፣ ምን ማለት ነው የሚለው እንዳሰስ ብታደርጉልን።
መርሐባ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ በዕድ። ኢሕራም ማለት እንግዲህ ያው ማንኛውም ሰው ሰላት ሲገባ ኢሕራም እንደሚያደርገው ሁሉ ሐጅም ሲገባ ዑምራም ሲገባ ኢሕራም ያስፈልጋል። ኢሕራምን ስናየው መጀመሪያ ከሉጋ ነው የምንጀምረው። በሉጋ ኢሕራም ማለት ምን ማለት ነው ሲሆን ይህ ጥያቄ ሲነሳ الدخول في التحريم ወይም ደግሞ ترك الدخول يعني الدخول في التحريم ማለት የሆነ ክልክል የሚሆን ነገር ውስጥ መግባት ማለት ነው። ምን ይላሉ? نوى الدخول في شيء حرم عليه قبل أن يكون يعني መጀመሪያ ሐላል የነበረውን ነገር አሁን ሲገባበት ሐራም ሆነበት እንላለን። ይሄ ኢሕራም የሚባለው أحرم يحرم إحراما ከሚለው የተወሰደ ሲሆን ኢሕራም ይባላል። ኢሕራም እዚህ ላይ የሚያስፈልገን ሁላችንም ያው የሉጋው ሳይሆን የሸርዑ ነው። ኢሕራም ማለት እንደ ሸርዑ ምን ማለት ነው ሲባል نية الدخول في النسك مع التلبية أو سوق الهدي ይላል። ያ ማለት ምንድን ነው? አንድ ዒባዳ ላይ ዑምራም ሊሆን ይችላል፣ ሐጅም ሊሆን ይችላል። መግባትን ማሰብ መነያት፣ ዑምራ እገባለሁ እሰራለሁ ብሎ ቀጥታ ወደ እሱ መግባት ወደ ተግባር መግባት ይሄ ኢሕራም ይባላል። ከዛሊከ ሐጅም ቢሆን ራሱ ነው። ሱብሓነላህ እንግዲህ አንዳንድ ሰው ንያ ነው ሲባል ከሀገሩ ሲወጣ ንያ አድርጓልና ይሄ ኢሕራም ይሆነኛል ብሎ ሊያስብ ይችላል። ይሄ ኢሕራም አይባልም። ኢሕራም የሚባለው ቀጥታ በተግባር ንሱክ ውስጥ ሲገባ የሚያደርገው ሁኔታ ነው ማለት ነው። ይሄ ስለዚህ አንድ ሰው ሐጅን ነይቶ ከሀገር መውጣት፣ ዑምራን ነይቶ ከሀገሩ መውጣት ይሄ ኢሕራም አይባልም። ከዛሊከ የተለበሱ ልብሶች ነባር ልብሶችን እስከዛሬ የነበሩትን የተሰፉ የተካበቡ ልብሶችን አውጥቶ ያኛውን ልብስ መቀየሩ ራሱ ኢሕራም አይባልም። ስለዚህ ኢሕራም ማለት ራሱን የቻለ ነው።
ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ምን ይላሉ? لا يكون الرجل محرما፣ አንድ ሰው ሙሕሪም ሊሆን አይችልም بمجرد ما في قلبه من قصد الحج ونيته፣ ሐጅን ስላሰበ ብቻ፣ ሐጅን ስለነያ ብቻ፣ ከሀገሩ ስለወጣ ብቻ፣ ይሄማ ድሮም አለ እኮ ለወደፊት ሐጅ ነያለሁ አስባለሁ የማይል ይኖራል። ይሄ ነው። ስለዚህ በሶሒሁ ቀውል ንያ ማለት ቀጥታ ወደ ኑሱኩ ወደ ዒባዳው መግባት ነው። ወይም ደግሞ በዚህ ልንገልጸው እንችላለን الدخول في أحد النسكين والتشاغل بأعمالهما፣ ቀጥታ ወደ እነሱ ነይቶ ገብቶ በእነሱ ስራ busy መሆን መስራት ማለት ነው። ይሄ ነው እንግዲህ ንያ ማለት በጣም ወሳኝ ነው። ንያ ማንኛውም ዒባዳ ላይ አስፈላጊ ነው። ይሄ ደግሞ ሐጅ፣ ዑምራ ዒባዳ መሕዷ ጥርት ያለ ለአላህ ብቻ የሚደረግ ዒባዳ ነው። ዒባዳ መሕዷ ከሆነ ደግሞ ሰላት ነው ማለት ነው። እንደ ሰላት ይታያል። ሰላት ደግሞ ንያ ያስፈልገዋል። ነቢ ዓለይሂ ሰላቱ ወሰላምም በሐዲሳቸው ብዙ ጊዜ እንደሚወራው እንደሚሰማው ሁሉም ዓዋሙ ሁሉ ያውቀዋል ይህን ሐዲስ፣ ኢነመል አዕማሉ ቢንያት፣ ያለ ንያ ስራ ተቀባይነት አይኖረውም ማለት ነው። ጀዛከላህ።
በጣም የሚገርም ነው ሼህ። እንግዲህ ኢሕራም ማለት ልብሱ ቅድም ብላችኋል፣ ልብሱ ብቻ አይደለም፣ እዛው ክልሏ ላይ መግባትና ከእሷ ላይ ማያያዝ ነው። ግን ልብሱም የአንድ አካል ሊሆን ይችላል።
አይዋ ልብሱ ቀጥታ ከኢሕራም በኋላ የሚደረግ ነው። ቀጥታ አንድ ሰው ኢሕራም ሊያደርግ ሲል መጀመሪያ ወደፊት የምንመጣባቸው ይሆናል ሂደቶች አሉ። ኢሕራሙ ይሄ ሲሆን ከዛ በኋላ እንግዲህ ተጀሩድ ያስፈልጋል። ሌሎችም ነገሮች ይቀጥላሉ። ወደፊት በሰፊው ስለምናየው።
መርሐባ ኢንሻአላህ። ያ ከሆነ እስኪ የጊዜና የቦታ ሚቃቶችን ብናይ እንደው እነዚህ መዋቂት ወይ ሚቃት የምንለው ለስንት ይከፈላል የሚለውን አይተን እንደው ከዛ ደግሞ ወደ ዝርዝራቸው ብንገባበት የመጀመሪያው ላይ በተለይ የጊዜ ሚቃት መዋቂት ዘመንያ የምንለው ላይ ምን ማለት ነው እሱ?
ጠይብ እንግዲህ ሐጅ የሚባለው ነገር ዋጅባቱል ሐጅ ብዙ ናቸው። ከነዛ ውስጥ ኢሕራም ይገኝበታል። ያኒ ሩክንም ቢሆንም الإحرام من الميقات ይህ የያዝነው ርዕሳችን ጋር ስለሚገናኝ ነው። أركان الحج ላይ ኢሕራም ቢጠቀስም الإحرام من الميقات ከሚቃቱ ኢሕራም ማድረግ ደግሞ واجبات الحج ላይ የሚካተት ይሆናል። ሚቃት ስንል ምን ማለታችን ነው? መጀመሪያ الميقات مأخوذ من الوقت ጊዜ ማለት ነው። ሚቃት የሚለው ወቅት ነው፣ ጊዜ ነው። ጊዜ ቢሆንም ግን ከጊዜ በኋላ إلا أنه غلب على الميقات المكاني والزماني ለሁለቱም ሆኗል። ከጊዜ በኋላ እንደ ሉጋ ስናየው ሚቃት ማለት ወቅት ሲሆን ከጊዜ በኋላ ግን ለመካኒዩም ለዘማኒ ያኒ ለቦታውም ከዛሊከ ለጊዜውም አድርገውታል። ከዚህ በመነሳት ሚቃት የሚባለው ነገር ወደ ሁለት እንደሚከፈል ነው እንግዲህ የምናየው። ምን አለ? የቦታ አለ፣ የዘመን አለ፣ የተገደበ ቦታዎች አሉ። ከዛሊከ ደግሞ ዘመንም አለው። መርሐባ ከዘመኑን ጀምር እንደጠየቀኝ አልሚቃቱ ዘማኒ ማለት ማን ማን ነው ካልን የመጀመሪያ አዕማል አልሐጅ እንግዲህ አሽሁር አልሐጅ የሚባሉት ናቸው። ሸዋል፣ ዙልቃዕዳ፣ عشر ليال من ذي الحجة እነዚህ ናቸው። ሸዋል፣ ዙልቃዕዳ፣ عشر ليال من ذي الحجة። እንደውም عشر ليال ስንል ፈጅሩ ከፈጀረ በኋላ አይሆንም። የአስረኛው የዒድ ሌሊት ከፈጀረ አለቀ። ምክንያቱም ውቁፈል ዓረፋ ቀን ያመለጠው ሰው ሌሊት ሊያካክስ ስለሚችል ፈጀረ ማለት ደግሞ አለቀ፣ አመለጠው ማለት ነው። الحج عرفة ነው። እሱ ካመለጠ ደግሞ ዋጋ የለውም። ስለዚህ ለዚህ ማስረጃው ምንድን ነው ካልን الحج أشهر معلومات ቅድም ያነበብከው አያ ማለት ነው። ይሄ የዘመን ሚቃት ሲሆን አንድ ሰው ከሐጅ ጊዜያት በፊት መሐረም የለበትም፣ ጊዜውን ማሳለፍም የለበትም፣ ማስቀደምም የለበትም። ምክንያቱም ዒባዳ ነው። ዒባዳ ደግሞ ወቅቱን ሲገባ ጠብቆ ነው የሚደረገው። ስለዚህ ሚቃቲ ወይም አልሚቃቱ ዘማን የሚባለው እነዚህ ናቸው። ባረከላሁ ፊክ።
መርሐበን ኢንሻአላህ ሼህ፣ ወደ ሁለተኛው እዚሁ ብንቀጥልና እንግዲህ መካኖች ደግሞ እንደው የት ላይ ሲሆን ነው? ለምሳሌ ከተለያዩ ሀገራችን ላይ ያሉ ሀገሮች አሉ። ሐጅ ለማድረግም ሊሆን ይችላል፣ ዑምራ ለማድረግ ደግሞ በሚሄዱበት ሰዓት እነዚህ መካኖች አሉና ቅድም ያለችው እሱ ላይ ደግሞ ገብተን በሰፊው ብናይ እግረ መንገድ በተለይ ደግሞ እንደ ኢትዮጵያ የት ላይ ነው የኛስ ሚቃት የሚሆነው?
ናም አልሚቃቱል መካኒ የሚባለው በዋናነት በሐዲስ የተጠቀሱ አምስት ቦታዎች አሉ። ያኔ ሊልአፋቂ ከሩቅ አገር ለሚሄድ ወደዛ ለሚገባ መካ አካባቢ ለማይኖር ሰው ከሩቅ ለሚገቡ ሰዎች አምስት ቦታዎች የተመደቡ አሉ። ነቢ ዓለይሂ ሰላቱ ወሰላም አራቶቹ ላይ ሁሉም የሚስማሙበት በሐዲስ የተመደቡ አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ተወቀተ ረሱሉላህ ሰለላሁ ዐለይሂ ወሰለም ተብሎ የተነገረ አራት አሉ። አምስተኛው ላይ ሐዲሱ መርፉዕ ነው፣ መርፉዕ አይደለም፣ ወደፊት የምናየው ቢሆንም ዞሮ ዞሮ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያደረጉት። ወይም ደግሞ በዑመር ብን አልኸጣብ ረዲየላሁ ዐንሁ ዘመን باجتهاد منه عليكم بسنتي ከተባሉት ከኹለፋ ራሽዶች አንዱ ስለሆኑ የነቢዩም ሆነ ይህም ሆነ ብዙ የሚጎዳ አይደለም። ስለዚህ አምስት ሚቃቶች እንዳሉ እናያለን። አንደኛ ዙልሑለይፋ ነው። በአሁኑ ሰዓት አባሩ ዓሊ በመባል ይጠራል። ብዙውን እንግዲህ ዙልሑለይፋ የድሮ አጠራር ይሆናል። በሐዲስ የተጠቀሰው በዚህ ነው። ዙልሑለይፋ የቱ ነው ቢባል አባሩ ዓሊ በመባል የሚታወቅ ነው። ይሄ ለመዲና ነዋሪዎች ነው፣ ለመዲና ሰዎች ይሄ ዙልሑለይፋ ነው። ሁለተኛው ጁሕፋ ነው። ጁሕፋም በአሁኑ አጠራር ስሙ ፈራርሶ ምን ብሎ አካባቢው ስለሌለ በአሁኑ ሰዓት አጠራሩ ራቢግ ይሉታል። ራቢግ على وزن فاعل ራቢግ ይሉታል። ራቢግ ላይ ማሐረም ይችላሉ። እነማን? የሻም ሰዎች አህሉ ሻም። አህሉ ሻም ስንል ፊለስጢን፣ كذلك ሶሪያ፣ ሚስርም፣ ሞሮኮ እንደዚህ መግሪብ ሁሉ ይካተቱበታል። አቅጣጫቸውም ስለሆነ ማለት ነው። ጁሕፋ ነው። ጁሕፋ በአሁኑ ሰዓት ራቢግ ለምን ተባለ? ራሱ ነው ወይስ አይደለም ሲባል ከጁሕፋ ትንሽ እንዳውም ራቅ ይላል። ጁሕፋ ወደ መካ ቀረብ ይላል። ከዛ የአካባቢው ሰው ስለማይኖርበት፣ ምክንያቱም ነቢ ዓለይሂ ሰላቱ ወሰላም መዲና በገቡበት ጊዜ ወባ የበዛባት አካባቢ ነበረች። ነቢ ዓለይሂ ሰላቱ ወሰላም ዱዓ አደረጉ። ወባዋ ወደ የት እንዲሄድ? ወደ ጁሕፋ እንዲሄድ፣ ነዋሪ ምናምን አልነበረበትም፣ ወደዛ እንዲሄድ። ከዛ በኋላ እዛ አካባቢ ያለው በዚሁ ምክንያት እየተው ምን እያሉ አካባቢው ጎርፍ ሄደበት። ያንን በአሁኑ ሰዓት ራቢግ በመባል የሚታወቅ ቦታ ላይ ተደርጎላቸዋል። አላየሐል ይሄ ለነሱ ነው። ሶስተኛው ቀርን ይባላል፣ ወይም ቀርኑል መናዚል ልንለው እንችላለን። እሱ የነጅድ ነው። لأهل نجد ቀርኑል መናዚል የነሱ ነው። كذلك ሒጃዝ፣ ነጅድ ስንል ነጅዱል ሒጃዝ ወይም ነጅዱል የመንም ይካተታል። ብዙ ሰው የመን ሁሉም ولأهل اليمن የለምለም ስንል የለምለም የየመን ሁሉ ይመስለዋል። لا፣ ደጋው አካባቢ ይሄ የመን ራሱ ይሄ ቀርኑል መናዚል ላይ ኢሕራም ያደርጋሉ ማለት ነው። ጀዛኩሙላሁ ኸይረን። ስለዚህ አራተኛ የለምለም ነው። የለምለም ለየመን ሰዎች ነው። لأهل اليمن። لأهل اليمن ስንል ቅድም እንዳልነው ቲሃማው አካባቢ፣ በረሃማው፣ ቆላማው አካባቢ የየመን ህዝቦች የት ኢሕራም እንደሚያደርጉ ተመድቧል። የለምለም ይባላል። ይሄ ነው። አምስተኛው ነቢ ዓለይሂ ሰላቱ ወሰላም ናቸው የወቀቱት ወይስ ደግሞ ዑመር ብን አልኸጣብ ናቸው የሚል ቢኖርም ዛቱ ዒርቅ ነው። ዛቱ ዒርቅ لأهل العراق ነው። على أي حال ያም ሆነ ይሄ ዛቱ ዒርቅ የሚባለው በነቢ ስ ሰለም ሰሒሁ እንዳውም ራጂሑ ሰሒህ ሐዲስ አለ። ዛቱ ዒርቅ እንደሆነ የሚያሳይ የእነሱን መጥቀስ እንችላለን። ለምሳሌ ነቢ ዓለይሂ ሰላቱ ወሰላም ተውቂት ያደረጉት ዛቱ ዒርቅ እንደ የለምለም ማነው ዛቱ ዒርቅ ለዒራቆች ሲሆን አንዳንድ ሰዎች የዑመር ብኑል ኸጣብ ነው የሚሉ አሉ። ዑመር ብኑል ኸጣብ እንዴት ቢባል እጅቲሃድ ያደርጋሉ። የአካባቢው ሰው የላቸውም፣ ሌላው ራቃቸው የሌሎቹ ኢሕራም ማድረጊያ፣ ለዚህ ወደ ዛቱ ዒርቅ አድርገዋቸዋል የሚል አለ። على أي حال ሐዲሱን ሰፋ አድርገን ስናየው ዛቱ ዒርቅ لأهل العراق የነቢ ስ ሰለም ተውቂት ነው ወይስ የዑመር ነው ስንል ሰሒሑ ሐዲሱ ዓኢሻ አለ፣ የነቢ ስ ሰለም ተውቂት እንደሆነ ያሳያል። ሐዲሱ ጃቢር፣ ይህ ሐዲሱ ዓኢሻ እንደ አቢ ዳውድ ይገኛል፣ ነሳኢ ላይ ይገኛል። ሐዲሱ ጃቢርን በማየት አንዳንድ ሰዎች እንደ ሙስሊም አለ፣ እሱ የመርፉዕ አለመሆኑን ነው የሚያሳየው። እሱ ሰሒሕ አይደለም፣ መርፉዕ አይደለም። ሐዲሱ ጃቢርን ካየ ነው ማለት ለምን መርፉዕ ነው አይደለም መውቁፍ ነው የሚል ሸክ አለ። እሱን ትተን ሌሎች ሐዲሶች ሐዲሱ አይሻ ሌሎችም ስላሉን ቀጥታ ማድረግ ያለብን መውቁፍ አይደለም ማለት እንችላለን። አላየሐል መውቁፍም ቢሆን የሚጎዳ ነገር አይደለም። ነቢ ዓለይሂ ሰላቱ ወሰላም በዚህ መልኩ ቦታዎችን ለእኛ ጠቅሰውልናል ማለት ነው። ጀዛኩሙላሁ ኸይረን። የእኛ ጉዳይ ሲነሳ ወደ እኛ ስንመጣ የት ነው ኢሕራም የምናደርገው ካል በየመን ላይ ነው የሚሄደው። ስለዚህ አየር ላይ ነው መሆን የሚችለው ማለት ነው። ወይም ደግሞ ቀጥታ ጅዳ ስለሚያርፍ እኛ መንገድ ላይ አልፈነው እንዳንሄድ እዚሁ ሚቃታችን ላይ ምልክት ምናምን አለው አይደል? በአሁኑ ሰዓት ምልክት ያሳያል። እሱ ላይ ኢሕራም ማድረግ ይቻላል። መዲና አሳልፎ የሚሄድ ከሆነ ደግሞ ከመዲና ስንመለስ የመዲና ኢሕራም የሚያደርጉበት ላይ ኢሕራም ልናደርግም እንችላለን። ግን ሚቃታችንን ማለፉ ተገቢ አይደለም ማለት ነው።
የምትባለው
ጀዛከላሁ ኸይረን።
ጀዛኩሙላሁ ኸይረን ሼኽ፣ በጣም ደስ የሚል ነው። ይሄ እንግዲህ ዲናችን የሚመራ ወይ ደግሞ የምንሄደው መንገድ አለው የሚለውን ነው የሚያሳየው። ሰው ሁሉ እንደፈለገው ደስ እንዳለው የሚሰራው ነገር አይደለም ማለት ነው።
በጣም አጃይብ ነው። እንደው እዚች አንድ ጥያቄ ለማንሳት ያክል ለምሳሌ ከመዲና ወደ ካዕባ ሄዶ ጠዋፍ ለማድረግ የሚፈልግ ሰው ወይ ደግሞ ኢሕራም መነየት የፈለገ ሰው ቅድም ዙል ሁለይፋ ላይ ነበር እያሉ ነበርና እዛ ገብቶ ሻወሩን ወስዶ ከዛ ልብሱን ለብሶ የኢሕራም ልብሱን ረካዓተይን ሰግዶ ከዛ ወደ ንያው ነይቶ ነው የሚሄደው። እንደው የኛ ሀገር ላይ ስንመጣ አሁን plane ውስጥ ነው ቅድም እርስዎ እንዳሉት ንያው የሚደረገውና plane ውስጥ እያለ እንግዲህ በሳውዲ እንትን ከሆነ ይናገራሉ፣ የለንም ደርሰና ሁላችሁም ነዩ ብለው ይናገራሉ። በዛ ካልሆነ ደግሞ በምልክት ስላለ በሀገሪቷ ይነገርና በዛች ሀገር እንዲደረግ ይደረጋል። ግን ሻወርም እዛ ላይ አይወሰድም፣ ረካተይንም አይሰገድም። ያ ነገር እንዴት ነው? ሻወርን አስቀድሞ መውሰድ ይቻላል ወይንስ እዛ ከሄድን በኋላ ምናልባት ከሱ ጋር ተያይዘው ያሉ ነገሮች ካሉ አንድ ሁለት ብትሉ ነው።
መርሐባ። ይሄ ኢንሻአላህ ተዓላ ወደፊትም የምናየው ነው የሚሆነው። ከሰላት በኋላ ቀጥታ ኢሕራም የሚደረገው ከሰላት በኋላ መሆኑ ግዴታ ነው ሱና ነው የሚለውን እናየዋለን። እንደ ምክርና የተሻለ የሚሆነው ከወዲሁ ተዘጋጅቶ መግባቱ የተሻለ ነው። ነገራቶችን ሁሉ አዘጋጅቶ ሻወር ወስዶ ሁሉንም ነገር ከዚሁ አጠናቆ ሊበር ሲል መዘጋጀቱ የተሻለ ነው። እንደዛ ሳያደርግ የሄደ ሰው ደግሞ ይሄ ነገር ግዴታና ዋጅብ አይሆንም። የኢሕራም ሱናዎች የሚለው ላይ እንመጣበታለን ኢንሻአላህ ተዓላ። በኢሕራሙ ላይ ተጽዕኖ የሚያመጣበት ነገር አይኖርም።
ነገር አይኖርም፣ የሚያበላሽበት ነገርም አይኖርም። ኢንሻአላህ ጀዛኩሙላሁ ኸይረን ሼህ፣ በጣም ሽኩራን።
ከዚሁ ሳንወጣ ያው መዋቂቶችን አውቀናል። እነዚህ መዋቂቶችን ካወቅን ሐዲሱ ላይ የተጨመረ ነገር አለ። አምስት ለአፋቂ ከሩቅ ለመጡ ሰዎች እነዚህን ነብዩ ሰለላሁ ዐለይሂ ወሰለም ተውቂት አደረጉ። ጊዜ ገደቡን ቦታውን ይሄ ነው ሚቃታችሁ አሉ። ከዛ ውስጥ ወደ ሐረም ወደ መካ ቅርብ የሆኑ ሰዎች እንዴት ይሆኑ? እነሱ እዛው ቦታቸው አሉበት ነው የሚሐርሙት። ሐታ የመካ ሰዎች እዛው መካ ሆነው ለሐጅ ኢሕራም ማድረግ ይችላሉ። ለዑምራ ግን ተንዒም ይወጣሉ። ነብዩ ዓለይሂ ሰላቱ ወሰላም አይሻን ወደ ተንዒም ይዘሃት ውጣና እዛው ማድረግ አለባት ብለዋል። ምክንያቱም አዕማሉ የሚሰራው ሐረም ላይ ስለሆነ ወጣ ብሎ ሐርሞ ይገባል ማለት ነው። አማ ሐጅ ከሆነ እዛው መኮች መካ እዛው አሉበት ቦታ ላይ ይሆናል። ሌላኛው ደግሞ ሌሎች ሰዎች በዛ አቅጣጫ ያልሆኑ ሰዎች ያኔ ወይም ደግሞ ሌላ ሀገር ዓለም ላይ ያለ ህዝብ መቼም ለሻም ለእንትና ብለን አምስት ቦታዎች ተገደቡ። ሌላው እንዴት ይሁን ሲባል በዛ ቦታ ሲያልፉ ሁሉም ኢሕራም ማድረግ ይችላሉ።
በዛ የሚያልፍ ሰው ካለ
የሚያልፍ ሰው በዛ በሚያልፍበት ቦታ የሱ ሚቃቱ ነው ማለት ይቻላል። ዲናችን በጣም አጅብ ነው ሐቂቃ ለሁሉም صالح لكل زمان ومكان ስለሆነ ይሄን በዚህ መልኩ መፍትሄው ተበጅቶለታል ማለት ነው።
በጣም የሚገርም ነው። እዚሁ ጋር እንዳለን ሼክ እንዳሉት ምናልባት ደግሞ ለምሳሌ ኢሕራሟን አንድ ጊዜ አድርጎ በዑምራ አሁን ስላነሳን ሁለተኛ መድገም የፈለገ ሰው ወይ ሶስተኛ መድገም የፈለገ በእናቱ በአባቱ ምናምን ነገር የፈለገ ሰው እዛ ሆኖ ይነያል ወይስ ቅድም እንዳላችሁት?
አዎ ይሄ የሚነሳው እንደ ፈትዋ የሚነሳ ነገር ነው። በፈትዋ ዙሪያ የሚታይ ቢሆንም አንድ ሰው ዑምራ ከሄደ ዑምራውን ሰርቶ ትንሽ ቆይቶ ሌላ ጊዜ ደግሞ ዑምራ ማድረግ ለሌላ እንዴት ይታያል? የፈትዋ ጉዳይ ነው የሚሆነው። ኢንሻአላህ ርዕስ አለው የምናየው ይሆናል ኢንሻአላህ ተዓላ። በአንድ ጊዜስ ሁለት ዑምራ ይቻላል አይቻልም? ሰፋ ያለ ርዕስ ስለሆነ ኢንሻአላህ ተዓላ።
መርሐባ ጀዛኩሙላሁ ኸይረን። እሺ ያ ከሆነ ሼክ እንግዲህ አሁን የኢሕራም እያወራን ያለነው ቦታዎችን አይተናል፣ እያንዳንዱ ሚቃቶችን። ንያ አደራረጉስ እንዴት ነው? ንያው ምን ብሎ ያደርጋል? ሐጅ እንትን ሁጃጅ ሲሆን ለሙዕተሚርም ሲሆን እንዴት ነው የሚለውን ብናይ ከነ ትርጉማቸው።
እና መርሐባ ንያ አደራረጉ እንዴት ነው የሚለውን ስናይ በነገራችን ላይ አንድ ሰው ወደ መካ ስለሄደ ብቻ ዑምራ ማድረግ ወይም ደግሞ በሐጅ በዑምራ ኢሕራም ማድረግ ይወጅብኛል ማለት አይደለም። ሶስት አይነት እይታዎች ልናይ እንችላለን። እነሱም አንድ ሰው ሚቃቱን ሲያልፍ ሚቃቱን በሚያልፍ ጊዜ ሐጅ ንሱክ አስቦ ከሆነ እዛ ቦታ ላይ ይሐርማል። ያንን ያለፈበት ግን ምንም ሳያስብ ምንም ነገር አላሰበም፣ እሱ ዝም ብሎ ማለፍ ይችላል። ሐረምን አላሰበም ለገበያ ለምናምን ነው፣ እሱ ሙኸየር ነው የሚሆነው። ከፈለገ ዑምራ መስራት ይችላል፣ አለመስራትም ይችላል። እንዲህ አይነት ነጥቦች ሊነሱ ይችላሉ። ነቢዩ ዓለይሂ ሰላቱ ወሰላም قد أتى النبي صلى الله عليه وسلم وأصحابه بدرا مرتين وكانوا يسافرون للجهاد وغيره فيمرون بذي الحليفة። ያ ቦታ ስታልፉ የግድ ሐርማችሁ ሂዱ የሚባል ነገር አይደለም። ሐጃው የዒባዳ ሐጃ ሲያስብ ነው። ይሄ አብዛኛው ሰው የሚቸገርበት ነው። ለስራ በሄደ ቁጥር ዑምራ ኢሕራም ያን ቦታ ዝም ብዬ ላልፍ ነው ወይ ብሎ መቸገር የለበትም። ወደ ጥያቄው ስመጣ ንያ እንዴት ነው የሚደረገው፣ كيفية نية الإحرام እንዴት ይታያል የሚለው ነው። እሱ በጣም ወሳኝ ነው። ማንኛውም ሙሕሪም ቅድም እንዳነሳ ነው፣ ማንኛውም ሙሕሪም ትንሽም ይሁን ትልቅም ሴትም ወንድም ማንኛውም ይሁን መታጠብ ይወደድለታል። መጀመሪያ ጉስል ያደርጋል።
ኻሪጀት ብኑ ዘይድ عن أبيه رضي الله عنه ምን ይላል? أنه رأى النبي صلى الله عليه وسلم تجرد لإحلاله واغتسل። እንግዲህ እንደታጠቡ ነው የሚያሳየው ኢሕራም ሊያደርጉ ሲሉ። ስለዚህ ሱና ነው። ሳይታጠብ የሄደ ሰው ግን ዑምራው ላይ ወሐጁ ላይ ተጽዕኖ ያመጣበታል የሚባል አይደለም። ግን ሱናን ትልቅን ነገር ትቷል፣ የሱና አጅር ይቀርበታል። ስለዚህ የመጀመሪያ ሱናው ይታጠባል ማለት ነው። ሐታ ሴት እንኳ ብትሆን ሐይድ ላይ ያለች ሴት ጠዋፍ አታደርግም እንጂ ኢሕራም ማድረግ ስለምትችል አብዛኛው ሰው ይሄን አያውቅም። أخطاء شائعة ላይ የምንመጣበት ቢሆንም ኢንሻአላሁ ተዓላ ኢሕራም ስታደርግ እሷም ትታጠብ፣ መታጠቧ ለእሷም አስፈላጊ ነው። في حديث جابر رضي الله عنه وأرضاه في صفة حج النبي صلى الله عليه وسلم ሲናገር ምን ይላል? فخرجنا معه حتى أتينا ذا الحليفة፣ ከነቢዩ ጋር ወጣን ዙልሑለይፋ እስከምንደርስ ድረስ። فولدت أسماء بنت عميس፣ ሙሐመድ ብኑ አቢ በክርን ወለደች አስማ። فأرسلت إلى رسول الله صلى الله عليه وسلم كيف أصنع፣ ምን ይብቃኝ ምን ላድርግ ብላ ወደ ነቢዩ መልእክት ላከች። اغتسلي ታጠቢ፣ ጉዳዩን በደንብ በጥንቃቄ ያዥውና واستثفري بثوب وأحرمي፣ ሴቶች የሚጠቀሙት ነገር አለ፣ እሱን ተጠቀሚና ከዛ በኋላ ኢሕራምሽን ቀጥይ። ይህ የሚያሳየው መታጠብ አዎ አለብን። ሴቶቻችንም በዚህ አጋጣሚ ይህንን እውቀት ሊረዱ ይገባል። ተየሙም መታጠብ ካልተቻለ ተየሙም ያርግ። እንደ ቅድም እንዳልነው የሚያጨናንቅ ቦታ ላይ ጉስል ካልተመቸ ምን ይሁን ተየሙም አያስፈልገውም ምንም። فلم تجدوا ماء فتيمموا ስላለ የሚሉ ሰዎች ቢኖሩም ዑሙሙ ይገባል ተየሙም ያርግ ቢሉም ትክክለኛው ግን ሱና ነው። መታጠቡ ከቀረ ወደ ተየሙም መሄድ አያስፈልገውም። ሌላኛው ከመታጠባችንም በፊት ቀድሞ ቀመስ የመሳሰሉ ነገሮች ጸጉሮችን ሰውነታችን ላይ رائحة الكريهة መጥፎ ጠረኖች ምናምን የመሳሰሉን ማስወገድ ተገቢ ነው። ሰውነቱ ላይ፣ ጸጉሩ ላይ፣ ጺሙ ላይ እነዚህ እንግዲህ ሽቱ ምናምን አስቀድሞ ማድረግም ይጠበቅበታል። እነዚህ ነገሮች ከአይሻ رضي الله عنها እንደተወራው كنت أطيب رسول الله صلى الله عليه وسلم لإحرامه قبل أن يحرم ولحله قبل أن يطوف بالبيت ስላሉ አስቀድሞ የሚደረግ ነው። ልብስ ላይ አይሆንም፣ ወደፊት የምናየው ይሆናል። አንዳንድ ሰው ልብሱ ላይ ሽቱ ምናምን እንደዚህ ያደርጋል። የሚደረገው ሰውነት ክፍሎቹ ላይ ያደርጋል ማለት ነው። ሌላኛው ኢሕራም ላይ የምናደርጋቸው كيفية الإحرام ላይ ወንድ ከሆነ ሽርጥና እንደዚህ ፎጣ ይለብሳል። ያው እንግዲህ አንተ እንደለበስከው እኔ እንደለበስ ነው ማለት ነው። ነጫጭ ቢሆኑ ይመረጣል። አዳዲስ ነዚፍ ንጹህ የሆኑ መሆን አለባቸው። ወይም የታጠበ ቢሆን ችግር የለም። ማስረጃው ሐዲሱ አብዱላህ ብን አባስ رضي الله عنهما ነው። ነቢ عليه الصلاة والسلام ምን ይላሉ? البسوا من ثيابكم البياض፣ ነጫጭ ልብሳችሁን ልበሱ፣ فإنها من خير ثيابكم وكفنوا فيها موتاكم። ምርጥ ልብስ ማለት እሱ ነው። ሙታኖችም ሲሞቱ በሱ ከፍኗቸው ገንዟቸው ይላሉ። ስለዚህ ይሄ ተፈላጊ ነው። ሌላኛው ኢሕራም አንድ ሰው أن يحرم عقب صلاة إما مكتوبة أو نافلة፣ ሱና የሚሆነው ወይ ፈርድ ሶላት ሰግዶ ቀጥታ ኢሕራም ያደርጋል ወይም ሱና ሶላት እንደዛ ነው። ለኢሕራም ራሱን የቻለ ሱና የሆነ ረክዓተይን ምናምን ብዙ አስፈላጊ አይደለም። ይሄ አንዳንድ ዑለማዎች የተወሰነ ቢሉም ግን ተገቢ አይደለም። ለምንድን ነው ለዚህ ያነሳሳቸው ከተባለ ነቢ عليه الصلاة والسلام ረክዓተይን ሰግደው ኢሕራም ያደረጉት ያ ገጠመኝ ነው። ስለዚህ የኢሕራም ረክዓተይን ሱና የሚባል ነገር አስፈላጊ አይደለም ነው። ሌላኛው ኢሕራም ሲያደርግ እንግዲህ በቀልቡ ነው እንዳልነው ማንኛውም ንያ በቀልብ ነው የሚደረገው። ኢሕራም ሐጅ ከሆነ ሐጅ መሆኑን ይነያል። ቅድም እንዳልነው قصد الدخول في النسك እሱን ያስበዋል። ከዛ በኋላ በተልቢያ ሐጅም ከሆነ ዑምራም ከሆነ ይገልጸዋል። لبيك حجا ይላል፣ لبيك عمرة ይላል፣ لبيك عمرة وحجا ሁለቱን የሚሰበስብ ከሆነ ምክንያቱም የሐጅ አሰራሮች ወደ ሶስት አይነት ቃሪን፣ ሙተመቲዕ፣ ሙፍሪድ ምናምን የሚባል ነገር ስላለው ማለት ነው። በዚህ መልኩ ይሄዳል። ይሄ የመጣው የሶላቱ ጉዳይ ነቢ عليه الصلاة والسلام አቡ ሙሳ አልአሽዓሪ እንዳስተላለፉት قدمت على رسول الله صلى الله عليه وسلم وهو منيخ ناقته يعني بالبطحاء فقال لي أحججت ሐጅ አድርገሃል ነይተሃል? فقلت نعم። فقال بم أهللت በምን ነያህ? قال قلت لبيك بإهلال كإهلال النبي صلى الله عليه وسلم فقد أحسنت አሉት። ይሄ ማለት መሪ ያለው ሰው እንደ መሪው ንያ ማድረግም ተገቢ እንደሚሆን ነው። ቃሪን ይሁን ሙተመቲ ይሁን ሙፍሪድ ይሁን ይህን በዚህ መልኩ እናየዋለን። ኢሕራም በምናደርግ ጊዜ አንዳንድ ጊዜ የሆነ ፈተና ሙሲባዎች ይከሰታሉ ብሎ የሚያስብ ከሆነ محلي حيث يحبسني ወይም حيث حبستني እንደዚህ አይነት ነገሮች መጠቀሙ ብዙ አይከፋም ማለት ነው። ህመም፣ ሙሲባዎች፣ ሰላም ምናምን አካባቢው የሆነ ነገር ካገደው አይቸገርም፣ እዛው ላይ መፈታት ስለሚችል በተልቢያ ቀጥታ ይጀምራል። ተልቢያው ላይ ያው ጮህ ይላል ወንድ ከሆነ፣ ሴቶች ከሆኑ ቀስ ይላሉ ማለት ነው።
ኢንሻአላህ በጣም ጀዛኩሙላሁ ኸይረን ሼኽ። እንደው እዚሁ እያለን አሁን ላይ ቅድም ያሉት አለ لبيك اللهم عمرة ወይ ደግሞ لبيك اللهم حجا ያሉበት ላይ ንያ እንደሚታወቀው በቀልብ ነው። እዛ ቦታ ላይ ግን ይህንን ነገር ጮክ ብሎ ማለት አለበት። የተወሰነ ድምፁን ራሱ እንዲሰማ
መጀመሪያ ላይ ያሰማል። መጀመሪያ ላይ ኢሕራም አድርጎ ቀጥታ لبيك حجا لبيك عمرة لبيك حجا وعمرة ተለፉዝ ችግር የለም የተባለበት ነው። እዚህ ላይ ንያ በቀልብ እንዳለ ሆኖ ሌሎች ሰላት ላይ አሁን ተለፉዝ የለም፣ አላሁ አክበር ብቻ ነው የሚባለው። ሐጅ ላይ ግን ይሄ አለ። ነቢ ዓለይሂ ሰላቱ ወሰላም ያደረጉት ጉዳይ ነው። ምን ይላል? لبيك اللهم لبيك እያለ እንግዲህ ይቀጥላል። ከዛ በኋላ ኢሕራሙን በዚህ መልኩ ነው።
መርሐባ። ወደ ተልቢያው ስንገባ እንግዲህ ሰውየው ወሰድን። አሁን እንግዲህ የለለም ደርሰናል ማለት ነው። አሁን እየሄድን ማለት ደርሶ እንግዲህ የሚያደርገውን ነገር ቅድም እርስዎ ያሉትን እንዳለ አደረገ ሰውየው። ቀጣይ የሚሆነው ተልቢያ ነው። ስላንቱም እያሉት ነበርና የተልቢያ አደራረጉስ እንዴት ነበር? ትርጉሙስ ምንድን ነው የሚለውን ብናይ።
መርሐባ። ያው እንደሚታወቀው አንዳንድ ሰው ዒባዳ መሆኑን ስለሚያውቅ ይሄ ሐጅ የሚባለው ነገር ዑምራ ዒባዳ ላይ ንያ በቀልብ ነው ብሎ ዝም እንዳይል ነው ይችን በደንብ መናገር የፈለግኩት። አልዓላመቱ ብኑ ቁዳማ ረሒመሁላሁ ተዓላ ምን ይላሉ? يستحب للإنسان النطق بما أحرم به፣ የሐረመበትን የነያበትን ነገር ኑጥቅ ይወደድለታል ይላሉ። ለምን? ለብስ እንዳይኖር እንዳይመሳሰልበት፣ ሙጀረዱ ንያ ብቻ በቂ ነው፣ ግን መናገርም አለበት ይላሉ። ሙጀረዱ ንያ በቂ ነው ከሚሉት አልኢማሙ ሻፊዒ፣ አልኢማሙ አሕመድ፣ አልኢማሙ ማሊክ ሶስቶቹም أئمة الثلاثة በዚህ ይስማማሉ። ግን ያ ማለት አይናገር እያሉ አይደለም፣ መናገር ያስፈልጋል። አልኢማሙ አቡ ሐኒፋ ደግሞ አይ ኑጥቅ ሸርጥ ነው ይላሉ። بمجرد النية አይሆንም፣ ኢሕራሙ ተቀባይነት የለውም። حتى ينضاف إليها التلبية፣ ተልቢያ ወዳውኑ ማሰማት አለበት የሚል ይናገራሉ። ይሄ በዚህ መልኩ ልናየው እንችላለን። ሌላኛው ምንድን ነው?
አሁን ስለ ተልቢያ ነበር። ተልቢያው ከዛ ጀምሮ ይቀጥላል ብላችሁናል። እንዴት እያለ ነው ተልቢያውን የሚለው? እስከ መቼ ድረስ ነው ተልቢያውንስ የሚጨርሰው የሚለውን ብናይ።
መርሐባ። ተልቢያው ያኔ ይጀምራል። ኢሕራሙ ላይ ቀጥታ ኢሕራሙን ንያውን አድርጎ ተልቢያ ይጀምራል። ተልቢያው አብዱላህ ብን ዑመር የነገሩን ተልቢየቱ ነቢ ሰለላሁ ዐለይሂ ወሰለም አስታውሰውናል፣ ነግረውናል። في الصحيح ያለ ሐዲስ ነው። እሱን እንየው። ምንድን ነው የሚሉት? عن عبد الله بن عمر رضي الله عنهما أن تلبية رسول الله صلى الله عليه وسلم لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ይሄ ተልቢየቱ ነቢ ሰለላሁ ዐለይሂ ወሰለም በመባል ይታወቃል። ምንድን ነው? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። هذا تلبية النبي صلى الله عليه وسلم ይህን ይላል። አብዱላህ ብን ዑመር የሚጨምሩት ነገር አላቸው። ምን ይላሉ? لبيك لبيك وسعديك والخير بيديك لبيك والرغباء إليك والعمل ይህን ይጨምራሉ። ይሄም ባይጨምርም ችግር የለም፣ ቢጨምርም ምንም ችግር የለም። መጨመርም አለመጨመርም ይቻላል። ወደ ማዕናው ስንመጣ የተልቢያ ማዕና ምን ማለት ነው ስንል ቆም ብለን ማየት ይጠበቅብናል። ለበይክ ማለት ኢጃባ ነው። إجابة لله تبارك وتعالى فيما فرض عليه من حج፣ የአላህን ቤት እንድንሐጅጅ አላህ ግዴታ አድርጓል። كتب عليكم አላህ سبحانه وتعالى ፈርድ አድርጎብናል። ولله على الناس حج البيت من استطاع إليه سبيلا አለ። ይህንን እሺ ብያለሁ፣ ታዝዣለሁ። أقيم ببابك إقامة بعد إقامة። ድሮም ያኔ ኢብራሂም ሲጣሩ መርሐባ ብዬ ነበረ። የአላህ ተውፊቅ ሆኖ አሁንም ቀጥላለሁ። በዚህ ካንተ ዒባዳ ላይ ካንተ አምልኮ ላይ ወደኋላ ዝንፍ የምልበት ነገር የለም እንደማለት ነው። ይሄ ነው እብኑ ዓብድልበር እንደሚሉት إجابة لله تبارك وتعالى فيما فرض عليه من حج بيته والإقامة على طاعته። ይሄ ብቻ ሳይሆን አንተ ባዘዝከን ላይ ቀጥ ብለን እንቆማለን፣ ወደኋላ የምንልበት ምክንያት ምንም የለም እንደማለት ነው። አንድ ሰው ሙሕሪም ሲሆን ተልቢያ ሲያደርግ አላህ ስብሐነሁ ወተዓላን ጥሪ አላህ ነው የጠራን አይደለ? ጥሪ አላህ ነው። وأذن في الناس ብሏቸው ኢብራሂምን ተጣርተዋል። ያንን የአላህን ጥሪ የአላህን ግብዣ መቀበል ነው። ታዛዥ ነኝ፣ ጥሪህን አክባሪ ነኝ እንደማለት ነው። ሐጅ ግዴታ አድርገህ እና ብለህኛል፣ ያው ትእዛዝህን አክብሬያለሁ ማለት ነው። ومن أجل الاستجابة እንግዲህ ለዚህ ነው ለበይክ እያለ ያለው ማለት ነው። አላህ ስብሐነሁ ወተዓላን ትእዛዝ ያከበረ መሆኑን ያሳያል።
ነቢዩላህ ኢብራሂምንም ታዟል፣ ተጣርተዋል፣ ጥሪያቸውን አክብሯል። አላህ ስብሓነሁ ወተዓላ وأذن في الناس بالحج يأتوك رجالا وعلى كل ضامر፣ ከየአቅጣጫው ይመጣሉ የሚለውን ማሳካት ነው የሚሆነው ማለት ነው። የተልቢያ ማዕናው ይሄ ነው። የተልቢያውም ከይፍያ ይሄ ነው። ተልቢያው ላይ ማድረግ ያለብን ቀጥታ ሁሉም ሰው የየራሱ ተልቢያ ያደርጋል። እንዲሁ እያለ ተልቢያው ይቀጥላል። መካን ሐረሙን መከተል ሙከረማን እስከሚያይ ድረስ በዚሁ ላይ ይቀጥላል። ተልቢያ ሲያደርግ አንዳንድ ሰው ተልቢያው ብቻ ይመስለዋል የሚደረገው ብዙ አዝካር አለ። አላሁ አክበር፣ ሱብሃነላህ፣ አልሐምዱሊላህ። በመካከል ተልቢያውንም እያስገባ ቢሆንም ብዙ አዝካሮች ማለት ይቻላል። ኢንሻአላህ ተዓላ ወደፊት የምንመጣበት የሚሆን ነው። ብዙ አኽጣዎች አሉ እዚህም ላይ።
መርሐባ። እዚሁ ጋር ምናልባት ከተልቢያ ጋር አያይዘን እንደው ብናነሳው ብዬ የምለው በጣም የሚገርመኝ እኔ ቀጥታ አላህን ብቻ የማጥራትና በብቸኝነት ተውሂድን የሚያሳይ እንትን ነው። እንደው በፊት ላይ በነበረው በጃሂልያው ዘመን ብለን እንበለውና ያኔ ጧፍ የሚያደርጉበት ሰዓት ላይ ተልቢያ ያደርጉ ከነበረ እንደው እነሱ ላይ የነበረው የተልቢያ system ኦች ማየት እንችላለን። እንዴት ነበር እነሱ የሚያበላሹት?
ሱብሃነላህ፣ በጣም ጥሩ ነገር ነው። እነሱ ተልቢያውን ያደርጉ ነበር፣ መጨረሻ ላይ ያበላሹታል። የተልቢያው ዓላማ አላህ ስብሓነሁ ወተዓላን ማጥራት ተውሂድ ነው። አላህ ስብሓነሁ ወተዓላን በብቸኝነት ማምለክ ነው። ፍጹም ለአላህ ታዛዥነትን፣ ዝቅተኝነትን፣ የመጨረሻ ኒሃየተ ተዘሉል ማሳየት ነው። እዛ ላይ ተውሂድን ያህል ነገር መጀመሪያውን ይጀምሩትና እነሱ ኢላ ሸሪከን ብለው እስቲትና የሚያወጡት ነገር አለ። አንድ ሸሪካ ሲቀር አጋር የለህም፣ ብቸኛ ነህ፣ ጥሪህን አክብረሃል ይሉና አንድ ሸሪካ አለህ አንተ የምትመልከው እሱ የማይመልክ ወሀከዛ እያሉ የሚጨምሩት ነገር አለ። ይህንን የመሰለ የሽርክና የኩፍር ቃላቶችና ሁኔታዎች ያን ማህበረሰብ ያነጸበትና የናደበት፣ ተውሂድን ከፍ ያደረገበት፣ ተውሂድን ያነገሰበትና ሽርክን ያረከሰበት ትልቁ መቅሰድ ነው። ይሄ
በጣም የሚገርም ነው። ምናልባት አሁንም እኮ ሀገራችን ላይ ያለ እንደው መጣብኝና እኔ ብዙ ሰዎች እስቲጋሳ በተለያየ አይነት መንገድ ሰዎችን ከአላህ ጋር እንትን ሲሉ እናያለን። እንደው አጋር አድርገው ሲይዙ ወይ ደግሞ በእሱ በኩል እኮ ለአላህ ለመቃረቢያ ነው ብለው የሚሉ ሰዎችን እዛ ስንሄድ ግን የታዘዝነው በሸሪያውም ይህንን አላህን በአንድነት መግዛትና አላህን በብቸኝነት መጥራት መሆኑን ለማስታወስ ያክል ነው ለማህበረሰባችን።
ጀዛከላሁ ኸይረን። ኢንሻአላህ ጥሩ ጥያቄ ነው። ይሄ ጥያቄ ተልቢያ ተውሂድ ጋር ያለው ተጽዕኖ ምንድን ነው የሚል ጥያቄ ወደፊት የምናየው ይሆናል።
ኢንሻአላህ መርሐበን። እሺ ሌላው ኢንሻአላህ ሼክ የምናነሳው እንግዲህ በኢሕራም ላይ የተከለከሉ ነገሮች ካሉ እነሱ እነማን ናቸው? ይሄ መሕዙራቱል ኢሕራም የምንላቸው ማለት ነው። ምን ማድረግ ናቸው? እነማን እነማን ናቸው የሚለውን ብናይ።
ጠይብ፣ መሕዙራቱል ኢሕራም በሰፊው ይገለጻሉ። በሐዲስም ፉቃሃዎችም ያነሷቸዋል። ሁሉንም መናገር ባንችልም ከሰዓት አኳያ የተወሰኑትን እንደ ምሳሌ እንጠቅሳቸዋለን ኢንሻአላህ ተዓላ። አንድ ሙሕሪም ሴትም ይሁን ወንድም ሙሕሪም ከሆነ በኋላ ኢሕራም ሐጅም ሆነ ዑምራም ከገባ በኋላ በኢሕራሙ ምክንያት የተከለከሉ ነገሮች መሕዙራቱል ኢሕራም በመባል ይታወቃሉ። እንከፍላቸዋለን በአይነት። አንደኛ ما يتعلق باللباس እናያለን። ባለባበስ ጉዳይ በወንዶች ላይ ሐራም የሚሆን አለባበስ لبس المحيط أو المخيط ببدنه፣ ልብሱን የሚያካብብ እንደ ሱሪ እንደ ጀለቢያ የመሳሰሉ ነገሮች መልበስ ወይም ደግሞ ቁፋዘይን እንደዚህ ጓንት ምናምን የመሳሰሉ ነገሮች፣ ቀሚስ፣ ካቦርት የመሳሰሉ ነገሮች እዚሁ ላይ ይካተታሉ። እነሱን መልበስ ይሄ ክልክል ነው፣ ከመሕዙራቶች የሚመደብ ነው። ሁለተኛው የምናየው የሴቶች ላይ የተከለከለ ነው። ይሄ በወንዶች ብቻ የሚገደብ ስለሆነ ነው። ما يحرم على النساء ምን አለ? ፊቷን መሸፈን፣ يعني يحرم على المرأة ستر وجهها بما يعد ساترا። ለምሳሌ ኒቃብ፣ ቁፋዘይን የሆነ ነገር አለ አይደለም፣ ፊታቸውን የሚሸፍኑበት እሱ ለሴቶች ተገቢ አይደለም፣ አይሆንም። እነሱ መሸፈን ያለባቸው መቼ ነው? ወንዶች አጅነቢዮች ከመሐሪም ውጭ ሲመጡባቸው በያዙት በራሳቸው ላይ ባደረጉት ክሪም ወይም ደግሞ ሒጃብ ፊታቸውን መሸፈን ይችላሉ ወደታች፣ ይህ አይከለከልም። አማ ኒቃቡ የመሳሰሉ ነገሮች ይሄ ተገቢ አይደለም ማለት ነው። እጇ ላይ ፊቷ ላይ የሆነ ነገር ከላይ አድርጋ መሸፈን አያስፈልግም። يجب عليها أن تستر من وجهها ما لا يتأتى ستر جميع رأسها إلا به፣ ያው መሸፈን ባለባት ተሸፍነዋለች። وإلا ሐዲሱ አይሻን ብናይ كان الركبان يمرون بنا ትላለች። ይህ ጀማዓው ሁጃጁ ጀማዓው ይመጣል በእኛ ሲያልፉ ونحن مع رسول الله صلى الله عليه وسلم محرمات፣ ከነቢዩ ጋር ሙሕሪም በነበርንበት ጊዜ فإذا حاذوا بنا سدلت إحدانا جلبابها፣ ሰዎች በእኛ ፊት ለፊት ሲሆኑበት ጅልባቧን እንደዚህ ጣል ታደርጋለች፣ ትሸፍናለች። አያችሁ፣ ፊት ኒቃብ የላትም አልለበሰችም በዛ ሰዓት ማለት ነው። فإذا جاوزنا كشفناه أما إن غطته لغير حاجة فعليها فدية። ያለምንም ሓጃ ዝም ብሎ እንደዛ ማድረጉ ተገቢ አይደለም። ይህም በሴቶች ላይ ነው። ሌላኛው ደግሞ يحرم عليها لبس ما مسه الورس زعفران የመሳሰሉ ሽቱ ምናምን ነገሮች የነኩት እሱ ሁሉ ነገር አያስፈልግም። ጓንት መልበስም አትችልም። ይሄ ሁሉ የተከለከለ ነገር ነው የሚሆነው። ብዙ ነገሮች ማንሳት እንችላለን። ይሄ ما يتعلق باللباس ነው። አልባሳት ላይ ያለ ክልክል ነገር محظور ነው። ما يتعلق بالبدن ልናነሳ እንችላለን። ما يتعلق بالبدن ስናነሳ ጸጉርን ማስወገድ፣ መላጨት፣ ማሳጠር የመሳሰሉ ነገሮች ክልክል ናቸው። አላህ جل وعلا ولا تحلقوا رؤوسكم حتى يبلغ الهدي محله፣ እሱ ደግሞ ገና ነው። ስለዚህ ራስ አይነካም። ሌሎቹም የጸጉራችን ሌሎቹም እንትኖች የሰውነታችን ጸጉሮች እንደዛው ናቸው። ولا تحلقوا رؤوسكم ስላለ ራስ ብቻ አይደለም። በዚህ መልኩ እናየዋለን። ሌላኛው ጥፍርንም እንደዚሁ ማሳጠር መቁረጥ አይሆንም። የእጅም ይሁን የእግርም ለሴትም ሆነ ለወንድም ይሄ ነገር ተገቢ አይደለም። ሽቱ መንካት ሰውነታችን ላይ ልብሳችን ላይ አይሆንም። ነቢዩ ዓለይሂ ሰላቱ ወሰላም ያ ሙሕሪም ሆኖ ግመሉ ጥላው የሞተው ሰሃቢ ላይ ምን አሉ? ወላ ቱሚሱሁ ጢባ፣ ሽቱ ማስነካት የለባችሁም ብለዋል። ስለዚህ ዘዕፈራን፣ ወርስ የመሳሰሉ ነገሮች የተለያዩ ነገሮች የነኩት ልብስ መልበስ አይሆንም። ሰውነታችን ላይ ማስነካት የለብንም። ሶስተኛው የምናየው ما يتعلق بالأفعال ነው። በድርጊትስ ክልክል ነገር ምን አለ ካል በጣም ይሄ ወሳኝ ነው፣ ብዙ ሰው ይዘነጋዋል። عقد النكاح ነው። ኒካህ ማሰር ለራሱም ይሁን ለሌላም ይሁን አንድ ሰው ለራሱ ኒካህ መቀበል ሲያታሰርለት قبلت ማለት ማግባት አይችልም። ሌላም ሰው ልጅ ካለችው እህት ካለችው ማጋባት መዳርም አይችልም። ሱብሃንአላህ፣ ይሄ በጣም ወሳኝ ነገር ነው። ለራሱ የሚቀበል ለሌላ ሚስት ይሄ ተገቢ አይደለም። ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? فيما رواه عثمان بن عفان رضي الله عنه المحرم لا ينكح المحرم ولا ينكح ولا يخطب። እንደውም ማጨትም አይቻልም። ሌላኛው ደግሞ ለምንድን ነው ይላሉ ዑለማዎች ሲናገሩ፣ ማጨቱ ምን ችግር አለው ቢባል ልቡ ይህን የመሰለ ትልቅ ዒባዳ ትቶ ወደዛ ወደ ሌላ ነገር ሊንጠለጠል ይችላል። ሱብሃነላህ። እና ይሄ መዳርም ማግባትም ማጨትም አይችልም። እነዚህ ነገሮች መሕዙራቱል ኢሕራም ላይ ይታያሉ። በዋናነት ደግሞ ጅማዕ ነው። ጅማዕ ክልክል ነው፣ ግንኙነት አይቻልም። አላህ ስብሓነሁ ወተዓላ ፈላ ረፈተ ወላ ፍሱቀ ወላ ጅዳለ ፊል ሐጅ ይላል። እነዚህ ነገሮች ሁሉ ክልክል ናቸው። ጅማዕ ስንጠቅስ የጅማዕ ሙቀድማቶችም ያው ናቸው። በሸህዋ ሴትን መሳም እንዲህ የተለያዩ ነገሮች ወደዛ የሚያዳርሱ ነገሮችን መቅረብም ተገቢ አይደለም። ባረከላሁ ፊክ። እነዚህ ነገሮች በጣም ወሳኝ ናቸው። አልሙባሸራ ቢሸህዋ ልክ እንደ ጅማዑ የሚቆጠር ነው የሚሆነው ማለት ነው። ሙዓነቃ፣ ቁብላ፣ ለምስ፣ ማየት፣ መተቃቀፍ የመሳሰሉ ነገሮች ብዙ ሰው ችላ የሚላቸው ነገሮች ከመሕዙራቶች የሚቆጠሩ ናቸው። ያለ ሸህዋ ሙባሸራ ሊያደርግ ይችላል ሰውየው፣ ይሄ ሐራም አይሆንበትም። ሌላው ንግግር፣ አስቀያሚ ንግግሮች ነው። ስለ ሴት ስለ ወንድ ማውራት፣ ስለ ብልክና ስለ ምናምን ማንሳት ሰው ቀላል መስሎ ይታየዋል። ይሄ ተገቢ አይደለም። ወላ ፍሱቀ ወላ ጅዳል ረፈት የሚለው እንደውም ዚክሩል ጂማዕ ቢሐድረት ኒሳ እያሉ ዑለማዎች ይጠቅሳሉ። ሴቶች ባሉበት አካባቢ የሆነ አሽሙር ነገር መናገር ከዛው የሚለይ ነገር አይደለም ማለት ነው። ንግግር ደግሞ ማላያኔ ላይ ማውራት አያስፈልግም። ጓደኛ ጋር ሌላ ጋር ትውውቅ ምናምን ሐላል በሆነ መንገድ ትችላለህ። ወኢላ ማላያኔ ውስጥ ገብቶ የሄደበትን ነገር መርሳት አያስፈልግም። ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት፣ ኸይር ይናገር ወይም ዝም ይበል። ዝምታ ተገቢ ነው ማለት ነው፣ ኸይር የማይናገር ከሆነ። ስለዚህ ይህን መሰለ ዒባዳ አገሩን ትቶ ገንዘቡን ከስክሶ ብዙ መከራዎች መሸቃዎችን አሳልፎ ተጠቅሞ መንጣት ነው የሚጠበቅብን። ባረከላሁ ፊክ። እነዚህን ነገሮች ማየት ይቻላል። ወደ መጨረሻው ስንደርስ ما يتعلق بالصيد እናያለን። ما يتعلق بالصيد መሕዙራቶችን በአይነት ነው የከፈልናቸው። ما يتعلق باللباس፣ ما يتعلق بالبدن፣ ما يتعلق بكذا እያልን ያየነውና መጨረሻ ላይ ما يتعلق بالصيد ማደን፣ አውሬ ማደንን በተመለከተ ለሙሕሪም እንዴት ይታያል? እሱም محظورات الإحرام ነው። ማደን አይችልም። ምን አይነት صيد ባይሆን يحرم الصيد البري الوحشي የባህር አይደለም የሚከለከለው። አንደኛ صيد ነው። صيد ያልሆነ ለማዳ ምናምን ከብቶች፣ እንስሳዎች ምናምን ችግር የለም። بري መሆን አለበት ስንል የብስ አካባቢ የሚኖር ነው የሚከለከለው። ባህር ላይ ያለ አይገባም። الوحشي ማለት ደግሞ ይህ ከሰዎች ደንብሮ ሰዎች ጋር መላመድ የማይችል ለማዳ አሁን አብሮ የሚኖር ያደገ ምናምን ቢሆን ችግር አይኖርም ማለት ነው። ስጋው የሚበላ መሆኑም ይሄም እነዚህ ናቸው የሚከለከለው። አላህ ሱብሓነሁ ወተዓላ ወሑሪመ ዐለይኩም ሰይዱል በሪ ማ ዱምቱም ሑሩማ፣ ሑሩም እስከሆናችሁ በሐጅ በዑምራ እስካላችሁ ድረስ ይህንን ማድረግ አትችሉም።
ይላል።
ይሄ ደግሞ አንዳንድ ሰው ሐረም ውስጥ ይመስለዋል። لا داخل الحرم ولا خارج الحرم፣ ሁለቱም ላይ ተገቢ እንዳልሆነ ነው የሚያሳየው። ይህን በዚህ መልኩ ማየት እንችላለን ማለት ነው።
ወንድ ልጅ በኢሕራም ካደረገ በኋላ ይህንን ልብስ የሚለብስ ከሆነ በእኛ አይነት አለባበስ system፣ ሴትስ እንዴት ነው የምትለብሰው አልባሳት?
ብስሚላህ፣ ያው ጥሩ ጥያቄ ነው፣ አስፈላጊው ነው። ሐጅ ሴቱም ወንዱም የሚሳተፉበት እንደመሆኑ የወንዶችን አለባበስ በተወሰነ መልኩ አይተናል። ሴቶች እህቶቻችን፣ እናቶቻችን የአለባበስ ምንም አይነት ገደብ የለባቸው። ማንኛውንም ልብስ መልበስ ይችላሉ። የሴት ልጅ ልብስ ሌላ ጊዜ የሚለብሱት ሙሉ ልብስ መልበስ ይችላሉ። የሚገድባቸው ነገር የለም። ቅድም እንዳነሳ ነው ኒቃብ የመሳሰሉ ቁፋ ዘይን፣ ጓንት ምናምን የመሳሰሉ ነገሮች ያለመጠቀም መልበስ ይችላሉ። የሚገድባቸው
ነገር የለም። እነሱ
እንደ ወንድ አይደሉም።
እንደ ወንድ አይደለም የነሱ። ወንድ ላይ ምናልባት ጠንከር የሚል ነገር ይኖር ይሆን እንዴ? ማለቴ ለምሳሌ ሲለብስ ልብሱን ብቻ ነው፣ ከውስጥ ቁምጣም ሆነ ሱሪም አላባሽ ቦዲዎች ምናምን መጠቀም ይችላል?
ጠይብ፣ ይሄ ለወንድ አሁን አለባበሱ መልበስ ያለበት ሪዳ ወኢዛር ነው የተጠቀሰው። አንዳንድ ሰው ይሄን ሲነሳ ሰዓት መልበስ አይቻል ይሆን እንደ ብሎ ይቸገራል። ሰዓት መልበስ ይችላል። እዚህ ጋር ደግሞ ሽርጡን የሚያስርበት ነገር የሆነ የተጋጠመ ነገር እሱንም ማድረግ ይችላል። የተፈለገው ሙሉ ሰውነቱን ሙሉ ሲሰራ እንደ ሱሪ እንደ የመሳሰሉ ነገሮች ነው እንጂ የሚከለከለው እነዚህ ነገሮች ምንም ችግር
የላቸውም። እነሱ። መርሐባ ጀዛኩሙላሁ ኸይረን። እንደው በኢሕራም ወቅትስ የተለመዱ ስህተቶች ተብለው የሚባሉ ይኖራሉ? ሰዎች ዘንግተውም ሊሆን ይችላል፣ ካለማወቅም ሊሆን ይችላል። እነሱ ካለ ብንጠቅስ።
መርሐባ፣ የተለመዱ አኽጣዎች ይኖራሉ። የተለመዱ አኽጣዎች ከምን እንጀምራለን? አንድ ሰው ቅድም እንዳልነው ነቢ ዓለይሂ ሰላቱ ወሰላም ያበጁልን የነገሩን ሚቃት አለ። አንዱ የተለመደው ስህተት ምንድን ነው? ሚቃቱን አልፎ መሄድ ያለ ኢሕራም። የኢሕራም ቦታው ይነገረዋል። ወይም ለምሳሌ plane ላይ ሊሆን ይችላል። ትዝ አይለውም፣ በቃ አልፎት ይሄዳል። ኋላ ሳልሐርም ይላል። ይሄ የተለመደ ነው። تجاوز الميقات من غير إحرام፣ ይሄ የተለመደ ነገር ነው። መካ ለሚሄድ ሰው ሐጅም ሆነ ዑምራ አስቦ ሚቃቱ ላይ ኢሕራም ማድረግ አለበት። ከዛ ማለፍ የለበትም። ሌላኛው የተለመደ ስህተት የምንለው ምንድን ነው? አንዳንድ ሰው ልብስ መቀየር ብቻ፣ ፎጣና ሽርጥ መልበሱን ኢዛር መልበሱን ብቻ ኢሕራም አድርጎ የሚያስብ ሰው አለ። እንደዛ አይደለም። ልብስ መቀየር ኢሕራም ነው ማለት አይደለም። بل لا بد من نية الإحرام يعني من نية الدخول في النسك። ቅድም እንዳልነው ንያ አድርጎ ቀጥታ ወደ ተግባር መግባት ያስፈልገዋል ማለት ነው። حتى የኢሕራም ልብስ ባይለብስ ራሱ ኢሕራም እኮ ይበቃል፣ ምንም ችግር የለውም። ባይሆን ፊዲያ ምናምን ይወጅበታል ስላለበሰ እንጂ ወኢላ ልብሱ ብቻውን ኢሕራም እንዳልሆነ ማወቅ ይጠበቅብናል። كذلك ቅድም እንዳልነው ሁለት ረክዓ የኢሕራም ሁለት ረክዓ መስገድ ኢሕራም ላይ ሸርጥ ነው ብሎ ያስባል አንዳንዱ ሰው። ይሄም አይደለም። سنة باتفاق المذاهب የሰገደ ሰው አጅር ያገኛል። ፈርድም ይስገድ ሱናም ይስገድ ከዛ በኋላ ኢሕራም ማድረግ ይችላል። የተወ ደግሞ ወንጀል የለበትም ማለት ነው። ስለዚህ የራሱ የኢሕራም ሱናዎች የሚሏቸው ብዙም አስፈላጊ እንዳልሆኑ ነው። ማንኛውም ሶላት ሰግደ ኢሕራም ማድረግ ይቻላል። ያለ ሰላትም ማድረግ የሚቻልበት ሁኔታ ነው ያለው። ሌላ የተለመደ ነገር ቅድም እንዳልነው ሽቱ መንካት ያለበት ከኢሕራም በፊት ሲዘጋጅ ጺሙ ላይ፣ ጸጉሩ ላይ እንዲህ እንዲህ አይነት ነገሮች ነው መሆን ያለበት። አንዳንዱ ሰው ልብሱ ላይ ነው እንዳለ የሚያደርገው። ይህም ከስህተቶች ውስጥ አንዱ ነው። እነዚህን ነገሮች ጥንቃቄ ማድረግ ያስፈልጋል። አለማወቅ ደግሞ ሚቃት መካንያ የት ናቸው፣ ሚቃት ዘማንያ የመሳሰሉ ነገሮች አለማወቅ፣ ትከሻ ለምሳሌ كشف المحرم كتفه الأيمن دائما من حين إحرامه من الميقات፣ ኢሕራሙ ላይ ከሐረመ ጀምሮ ከዛ ከቦታው ቀኝ እጁን አውጥቶ ዝም ብሎ የሚሄድ ሰው አለ። እንደዛ አይደለም። እንደዛ የሚደረግበት የራሱ ቦታ አለው። ይሄ ሁሉ ተገቢ አይደለም። ጠዋፍ ላይ ነው እንደዛ ማድረግ የሚችለው። إنما فعله رسول الله صلى الله عليه وسلم في طواف القدوم وطواف العمرة፣ ያ ላይ ነው መደረግ ያለበት። كذلك التحرج من تغيير لباس الإحرام፣ የኢሕራም ልብስ አለ ሰውየው ለብሷል፣ ልቀይር ነው እንደ የሐረምኩበትን ብዙ ሰው ይጨነቃል፣ ይቸገራል፣ እንደማይቻል አድርጎ ያስባል። እነዚህ ነገሮች ሁሉ ተገቢ አይደሉም። ሌላኛው ሀይደኛ ሀይድ ላይ ያለች ሴት ቅድም እንዳልነው ኢሕራም ለእኔ አይፈቀድም መስሏት ዝም ብላ ማለፍ፣ ይህም የተለመደ أخطاء شائعة ወይም ደግሞ የተለመደ ስህተት ከሚባለው ነው። الصحيح أن الحيض والنفاس ሐይድ ላይ ያለች ሴት፣ ኒፋስ ላይ ያለች ሴት፣ እነዚህ ሐይድና ኒፋስ ሁለቶቹ የወር አበባና የወሊድ ደሞች ከኢሕራም ምንም የሚከለክሉባት ነገር የለም። መሐረም ዋጅቧ ነው። ባይሆን እዛ ሄዳ ጠዋፍ አታደርግም እንጂ። ለሴት እንዲሁም ደግሞ የሴት የተለየ ልብስ አለ ብሎ ማሰብ ይህም من الأخطاء الشائعة ይመደባል። ሴቶች ወይ ጥቁር ብቻ ወይ ነጭ ብቻ የሆነ ነገር ለእኛም አለን ብለው የሚያስቡ ከሆነ ይህም ተገቢ አይደለም። እነዚህ ነገሮች መሰሎች ይካተታሉ ማለት ነው።
መርሐባ ጀዛኩሙላሁ ኸይረን ሼኽ። እንግዲህ እነዚህ እያነሳን ያለ ነው። ይህንን ነገር ሁላችሁም ይዛችሁ ደግሞ መጠንቀቅ የሚጠበቅ ነው ማለት ነው። የተለመዱ ሁሌም የሚረሱ የሆኑ ነገሮች ናቸው። እንደው ሼኽ እዚህ ጋር የማነሳው ሌላው ምንድን ነው የኢሕራም ልብስስ እንደው መጨረሻው መቼ ነው? ልብሱን ለበስን ሄድን፣ ከዛ በኋላ መቼ ድረስ ነው?
ያው ሲፈታ ነው እንትን የሚለው፣ ውቁፈል አረፋን ያደርጋል። ከዛ በኋላ ኢሕራሙን በሚፈታበት ጊዜ ወደዛ እንትን ሊል ይችላል ማለት ነው። የውመ ነህር አካባቢ ላይ።
ለዑምራ ከሆነ ደግሞ
ለዑምራም ከሆነ ጠዋፍና ሰዒውን አድርጎ ሐልቅ ተቅሲር ያደርጋል።
በቃ ይሄ ከሆነ እስከ ጸጉር ድረስ ጨራርሱ እንትን ሲል ልብስ መቀየር ይችላል ማለት ነው።
ልብስ መቀየሩ ከዛም በፊት ችግር የለበትም። ቀይሮ ሌላ ይሄን አጥቦ ሌላ ለማድረግ ቅድም እንዳልነው ችግር የለም። አንድ ልብስ ያሐረመበት አለ ሲቆሽሽበት እሱን አውጥቶ ሌላ መቀየር ምናምን ችግር የለውም። ሙሉ በሙሉ ሌላ ልብስ ለመልበስ እሱ አይቻልም።
እሱን ግን አይቻልም። መርሐባ ጀዛኩሙላሁ ኸይረን ሼኽ። እንደው ከኢህራም ልብስስ የምናገኘው እንደው ጥቅም ይኖራል ወይ ደግሞ የምንማርበት ትምህርት ይኖራል? ሁሉም ሰው እዛ የሚሄድ ሰው እንዳለ የኢህራም ልብስ ልበስ ሲባል ነጭ በነጭ ነው። ምንድን ነው ማዕናው እንደው?
ሱብሓነላህ ይሄ በጣም አስደማሚና ቁም ነገር አዘል ነገር ነው ያለው። ሐቂቃ የኢሕራም ልብስ ለእኔ ትልቅ ትርጉም አለው። እንደ ግሌ ሁሉም ሰው ይሄን ያስባል ብዬ አስባለሁ። የለበስነው ከላይ ትንሽ ፎጣ ነች፣ ነጠላ ነች፣ ከታችም ሽርጥ ነው የለበስነው። ይሄ ትልቁ የሚያስታውሰው ነጭ መሆኑ ደግሞ የበለጠ ዩዘኪሩና አልአኺራ። ሱብሓነላህ አኺራ የሚባል ነገር ወደፊታችን ትልቅ ግብ እንዳለ፣ ጀነት እንዳለ፣ አላህ ፊት መቅረብ እንዳለ ያስታውሰናል። ምክንያቱም ስንሞት ለብሰነው የምንሄደው ነጠላ ፎጣዎች ምናምን እንደ አይነት ነጭ እንትኖች ናቸው፣ ከፈኖች ናቸው። ይህን ያስታውሳል። አላህ ፊት እቀርባለሁኝ። ከዛሊከ ሰዎች ደግሞ እኩል ነን ማለትንም ያሳያል። ሱብሓነላህ እዛ ቦታ ላይ መሪውም ተመሪውም፣ ሸኹም ተማሪው፣ ደረሳውም፣ ሙፍቲውም ቃዲውም፣ ሴቱም ወንዱም፣ ትልቁም ትንሹም እችን ፎጣ ለብሶ ነው የሚሄደው። ይሄ ምን ያስታውቃል? ከዚህ ምን መረዳት እንችላለን? ይሄ የሚነግረን መልእክት ሱብሓነላህ ሰዎች በዝና በሀብት በስልጣን በምናምን ዱንያ ላይ ባለን ክብር አንበላለጥም። አላህ ጋር የሚያበላልጠን ነገር ቢኖር ትክክለኛ ተቅወላህ መሆኑን፣ ላ ፈርቀ በይነ አረቢይን ወዐጀሚ፣ አረቡ አጀሙ፣ ነጩ ጥቁሩ፣ ድሃው ሀብታሙ፣ መሪው ተመሪው የሚበላለጥበት ነገር እንደሌለው፣ ሁሉም ወደ አላህ ዘንድ ጥሩ ቀልብ ቀልበን ሰሊም ይዞ ኢማን ይዞ ተቅዋ ይዞ በተቅዋ እንጂ የሚበላለጠው በሌላ ነገር እንደማንበላለጥ እኩል ነን ማለትን ያሳያል ማለት ነው። ሱብሓነላህ ውቁፈል አረፋ ላይ የሐጅ አፍዓል ሲሰራ አንድ ሰው እኔ ጠቅላይ ሚኒስትር ነኝ፣ እኔ ንጉስ ነኝ፣ እኔ እንትን ነኝ፣ እኔ ሙፍቲ ነኝ ብሎ፣ እኔ ኢማም ኸጢብ ነኝ ብሎ ራሱ ላይ የሚጭን አለ እንዴ? የለም። ሱብሓነላህ ይሄ ወደ አኺራ ያለንን ጉዞ ይበልጥ ያስታውሰናል።
ጀዛኩሙላሁ ኸይረን ሼኽ። እንግዲህ በጣም ልዩ አስተማሪ ነው። ይህን ነገር ተፈኩር ተደቡር የሚያደርግ ሰው በጣም እያስተነተነ ቀልቡ ከአላህ ጋር ብቻ ሊያያዝ ይችላል ማለት ነው። እንደ ተዘዋዋሪ ልክ አንቱ እንዳሉት ሞቱን የሚያስታውስበት ሰዓት ነው። ሞቱን የሚያስታውሰው ደግሞ ራሱን ለኸይር ነገር በጣም የሚያገራበት ሰዓት ነው የሚሆንለት ማለት ነው። ሌላው ሼህ ከዚህ ጋር ተያይዞ በሀጅ ወቅት በሙስሊሞች መካከል የሚሰፍን እኩልነቱን እንደው ሰፋ አድርገን ብናነሳው እስኪ። እኩልነት አሁን ነካ አድርገውልኛል እርስዎ፣ ግን አንዳንድ ጊዜ ነባራዊ ሁኔታውን አሁን ላይ ያለንበትን ስናየው እንደ ሀገራችን የሆነ ስልጣን በሉት የሆነ እኩልነቱ ትንሽ የሚዛባበት እንትን አለ። አሁን አሁን ላይ ኢማሞች የሚሆኑ ብቻ የተለየ ነገር የሚያሳዩበት፣ ባለሀብት የሚሆኑ የተለየ የሚያሳይበት አለ። እዛ ላይ በምንቆምበት ሰዓት ያለው የነቢዩ አስተምህሮት ጋር እንደው ዳሰስ ብናደርገው።
ጠይብ መርሐባ፣ ጥሩ ጥያቄ ነው። ሐጅ ሐቂቃ እንደ ሐጅ ያለ ትልቅ ነገር መብዳእ አልሙሳዋት በይነል ሙስሊሚን፣ በሙስሊሞች መካከል በአማኞች መካከል የእኩልነትን መርህ የሚያሳይ እንደ ሐጅ የለም ብዬ ነው የማስበው። እኔ ትልቅ ነገር ነው። ምክንያቱም ሶላትን ብንወስድ ሶላት ላይ ሁሉም የፈለገውን በቃ መርከብ ፋኺራ ወይም ደግሞ አለባበሱ ምኑ የተለየ ሆኖ ነው የሚመጣው። ምስኪኑም ደግሞ የራሱ የሆነ በአቅሙ ነው የሚመጣው። አመል ሐጅ እንደምናየው በቃ ሁለት ነጠላዎች ሽርጥና ሪዳ ፎጣ ነው ለብሶ የሚመጣው። ይሄ ትልቅ ሙሳዋ በመካከላችን ያለንን ነፍስያ የሚባል ነገር ያለው ሰው ነፍስያውን ያኔ ይጥላል። አዎ لا فرق። አሁን ቅድም እንዳልነው እኩልነቱ ወንዱም ይሁን ሴቱም ይሁን አረቡም አጀሙም እዛ ቦታ ላይ በቃ ሁሉም የአላህ ባሪያ ነው። አላህ ይቅር በለኝ ነጩም ጥቁሩም ባሪያውም አለቃውም አዛዡም ታዛዡም ሁሉም የሚፈልገው እዛ ላይ የሚያስተምረን ይሄ ነገር ምንድነው? ሁላችንም አንድ አስል እንዳለን ነው። አንድ አስል እንዳለን። አስላችን ማን ነው? አደም ዓለይሂ ሰላም። የሁላችንም የነጩም የጥቁሩም የትልቁም የትንሹም የአዛዡም ታዛዡም መሪ ተመሪ የተገኘው ከአደም ነው።
አባት።
አደም ደግሞ ከቱራብ ከአፈር ነው የተገኙት።
አላሁ አክበር።
ሱብሃነላህ ይሄ ትልቅ ቦታ ሊሰጠውና ምን በደንብ ማስተዋል የሚያስፈልገው ጉዳይ ነው። كذلك تتجلى في موسم الحج حينما يقف الناس موقفا واحدا ሁሉም አንድ አላህን ፈልጎ ውቁፈል አረፋ ላይ አንድ ቦታ ላይ ነው የሚቆመው። የሚፈልገው አንድ ጌታን አንድ አላህን ነው። ዱዓ የሚያደርገው የሚለምነው ሁሉንም ያ ረብ ነው የሚለው። ይህን ስናይ የሰው ልጅ ሱብሃነላህ ዓላማው መውቂፉን ስናይ መበላለጥ የሚባለው ነገር እንደሌለው ነው። በዚህ ተቅዋላህ ብቻ ነው። አላህ Subhanahu Wa Ta'ala ያ አዩሃ الناس ብሎ ጠቅሶ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም።
ሊተዓረፉ።
ተቅዋ ነው ትልቁ ነገርና ይሄ መብዳእ አልሙሳዋት አንዱ ትንሹን ዝቅ አድርጎ እንዳያየው እንዳያነውረው ወይም እንዳይበድለው እንዳይገፋው እንዲንከባከበው እንደኔው እኩል ነው እኔ ከማን እበልጣለሁ ተዋዱዕንና ለአላህ Subhanahu Wa Ta'ala ያለንን መተናነስ የአላህ መኽሉቃቶችን ዒባዱላህ ሳሊሒንን የሐቀል ዒባድን እኛ እርስ በርሳችን የጉርብትናን ሐቅ በቃ ሙሉ ሰውነታችን በኢማንና ማዕናዊያችን ተቀይሮና ተለውጦ ይመጣል ብዬ ነው የማስበው። እንደ አይነቱ
በጣም የሚገርም አስተምህሮት ነው። እንግዲህ ትልቅ ተርቢያ አላህ ሱብሓነሁ ወተዓላ በዓመት አንድ የሚሰጠን የሆነ ተርቢያ ነው። ይህንን ተርቢያ ከዛ ወስዶ የመጣ አካል ደግሞ እንግዲህ ራሱን ንጹህ አድርጎ ነው የሚመጣው። እንደ ሐዲሱም ልክ እንደዛው እናቱ እንደወለደችው አይነት ከወንጀል ጸርቶ ነው የሚመጣው እና እዚህ ከመጣ በኋላ ይህንን እዛ ያየውን ትምህርት መተግበርና ማሳለፍ ደግሞ ከኛው የሚጠበቅ ነው የሚሆነው ማለት ነው። ኢንሻአላህ ሼህ እንግዲህ ቅድም እንደው ስንዳስሰው አንስተነው ነበር ተልቢያን በተለይ። እሺ ተልቢያ ደግሞ ከተውሂድ ጋር ያለው ወይ ደግሞ አላህን በብቸኝነት ከመገዛት ጋር ያለው ቁርኝት ምንድን ነው? ወይ ደግሞ ምን ያመለክተናል ከሱ ጋር ተያይዞ?
መርሐባ። ተልቢያ በነገራችን ላይ ተልቢያን ከተውሂድ አንነጥለው። ጀዛከላሁ ኸይረን። ተልቢያን ተውሂድ ብለው ነው የሚጠሩት። ጃቢር እንደሚለው ነቢ ዓለይሂ ሰላቱ ወሰላም አሀለ ቢተውሂድ ነው የሚለው።
እሺ ሰለላሁ ዐለይሂ ወሰለም።
ተልቢያውን ራሱን ተውሂድ ይለዋል።
ተውሂድ ነው።
ትልቅ ቁርኝት ነው ያላቸው። ተልቢያ ማለት ራሱ ተውሂድ ነው። ለምን ከተባለ ተልቢያ ላይ የምናያቸው ቁም ነገሮች ኢፍራዱላህ ተባረከ ወተዓላ አላህ ስብሓነሁ ወተዓላን ብቸኝነት ማድረግ ላ ሸሪከ ለሁ አለ እዛ ላይ፣ ኢነል ሐምደ በምስጋና አላህን ብቻ ማመስገን እንዳለብን፣ ኒዕማ ከአላህ መሆኑን ኒዕማ የአላህ ብቻ መሆኑን፣ ኢነል ሐምደ ወኒዕመተ ለከ ወልሙልክ ስልጣን ንግስና ትክክለኛ ሐቂቃ የአላህ መሆኑን ይሄ ስናይ ዓቂዳ ተውሂድ ማለት ራሱ ተልቢያው ራሱ ዓቂዳ ነው ማለት እንችላለን ማለት ነው። ሱብሃነላህ ይቺ ጥር ምጥን ያለች ቃላት ለበይክ አላሁመ ለበይክ የምንላት ተውሂድ እንደያዘች ነው የሚያሳየው። ጃቢር ረዲየላሁ ዐንሁ ምን ይላል? ፈአሀለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢተውሂድ። ኢሕራማቸውን ሲገልጽ ቢተልቢያ አላለም።
አላሁ አክበር።
ቢተልቢያ ሳይሆን ቢተውሂድ ማዕናው ምንድነው?
ቢተውሂድ ነው ያለው።
ተልቢያ ነው። ተልቢያ ማለት ስለዚህ አተልቢየቱ ኩሉሃ ተውሂድ ማለት እንችላለን። ተልቢያ ሁሉ ተውሂድ ነች፣ ተውሂድ ነች።
ተውሂድ ናት ማለት ይቻላል።
ከተውሂድ የሚወጣ ነገር ምንም የለም ማለት ነው። ሱብሃነላህ ሐጅን ስናይ ተዓልቁን የዛን ሁሉ ሰው ተዓልቁ ስናይ ጠዋፍ ሲያደርግ ውቁፈል ዓረፋ ላይ ዱዓ ሲያደርግ አዝካር ሲያበዛ በተለይ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ኸይሩ ዚክር ዓረፋ ላይ እኔም ከኔ በፊት ነብዮችም ካሉት ሁሉ የተሻለ ይሄ ነው ብለው ሲናገሩ ተውሂድ እኮ ነው።
እሺ አላሁ አክበር።
ሸሃደተይን ላ ኢላሃ ኢለላህ ነው። ስለዚህ አዝካሩ በሙሉ አላህን ብቻ ነው። አገሩ ላይ የተለያየ ነገር የሚያመልክ ሊኖር ይችላል። የተለያየ ቢድዓዎች፣ ኹራፋቶች ሊገባበት ይችላል። አማ እዛ ቦታ ላይ ተውሂድ ብቻ ነው። ምክንያቱም ተልቢያው ራሱ ይገድበዋል። ስለዚህ ኢኽዋ የምታዳምጡን ወንድሞች ሁሉ ተኸየሉ ለው አነ ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም ሐጅ የሄደው የነቢዩ ሰለላሁ ዐለይሂ ወሰለም ኡመት በሙሉ ረጀዐት ሚነል ሐጅ ቢሀዘል መቅሰድ ይሄንን ትልቅ ዓላማ የተልቢያን ዓላማ አሳክታ ብትመጣ ሀገራችን ላይ ምንም አይነት ከሽርክ ላይ መዘፈቅ ወይም ደግሞ ከተውሂድ ማፈንገጥ ባልነበረ።
ሰለላሁ ዐለይሂ ወሰለም።
በተለይ ደግሞ ኩለ ሰና እኮ ነው በየዓመቱ እየሄደ መላይን ሚነል በሸር ከዓለም ስንት በሚሊዮን የሚቆጠር ህዝብ ነው የሚሄደው አይደል?
አላሁ አክበር። በጣም
ያ ሁሉ ይህንን ዓላማ አሳክቶ አገሩ ላይ ቢመጣ ኖሮ ኢማን የሚባለው ነገር ተውሂድ የሚባለው ነገር የበላይነቱ ምንም ጥርጥር የለውም። ሽርክና ኩፍር ይጠፋል ብዬ ነው የማስበው። خاصة لا نذهب إلى عبادة القبور، إلى عبادة الأوثان، إلى عبادة الأضرحة፣ ዶሪሕ፣ ቀብር የመሳሰሉ ነገሮች በቃ ባልተመለኩ ነበር። ይህ ዓላማ ተሳክቶ ቢሆን የስራው የሄድንበት ልፋቱም ይኸው ነው። እዛ ላይ ተውሂድን ብቻ ከጠየቅን ሀገራችን ስንመጣ ያንን ነገር ተግባራዊ ማድረግ ይጠበቅብናል። ጀዛኩሙላሁ ኸይር። ምክንያቱም መቅሰዱም ዓላማውም ይሄ ነው። وما خلقت الجن والإنس إلا ليعبدون። ሱብሓነላህ። ይሄ በጣም ካስገረመኝ ነገር ሁሉ ይሄ ነው። ዓለም ላይ ያለ ሰው የተለያየ መዛሂብ፣ የተለያየ አስተሳሰብ፣ የተለያየ እንትን ይኖረዋል። እዛ ሲሄድ ግን ተውሂድ ብቻ ነው። ሽርክ የሚባል ነገር የለም። لا شريك له በቀን በሰዓት ስንት ይደጋግማታል። ይህንን ዓላማ ይዘን ወደ ሀገራችን ብንመለስ يرجع ملايين المسلمين يتعلمون هذا المقصد يطبقون في حياتهم በህይወት ላይ ይህንን ተግባራዊ ብናደርገው እያንዳንዱ ኡማ ከሽርክና ከክህደት መታደግ ይቻል ነበር ማለት ነው።
በጣም አጃይብ ነው። እንደው ይህን ነገር አላህ ለሁላችን የሚያግራልንና ኢንሻአላህ አዎ ተውሂዱን ቀጥታ ለአላህ ብቻ የማድረግ የማጥራት ስራ በጣም ወሳኝነት ነው። እዛም ተምረን የምንመጣበት ነው። እንደው ሼህ እዛ ሰው ሲሄድ እንደው ምድሪቷም ትሁን ወይ ደግሞ አላህም ራሱ ያወረደበት ባላቅም ሰኪና አለ፣ ሰው ሁሉ እጅ ሰጥቶ ነው ይመጣል። እዛ እንደው ለበይክ አላሁመ ለበይክ ቀላቅሎ እንኳን የሚሄድ የለም። ገና ሲገባ ቀጥታ በዚሁ መስመር ላይ ነው የሚሄደው። ለአላህ ደግሞ እጅ መስጠት፣ አላህን መታዘዝ፣ አላህ ያለውን ነገር መፈጸም ደግሞ ያ አንዱ አካል ቢሆንም ሐጅ በህይወታችን በሙሉ ግዴታ ነው ይመስለኛል። ከእሱ ጋር ተያይዞስ እንደው ምን እኛ እንማራለን? እዚህ ያለን አሁን ለምሳሌ ያልሄዱ ሰዎች ይኖራሉ ሐጅ ላይ። እዚህ ያሉ ሰዎች እንዴት ነው ለበይክ ማለት የሚችሉት አላህን ብናስተሳሰረው ከዛ ጋር?
ጠይብ መርሐባ። ይሄ ትልቅ ጥያቄ ነው። ሁላችንም የምንጠይቀው የምንተገብረው አላህ ያድርገን እንጂ ይሄ ከሐጅ ከኢሕራም ከመሳሰሉ ነገሮች የምንማራቸው ብዙ ቁም ነገሮች አሉ። ትልቁና ዋነኛው አሁን እንዳልነው ሐጅ ላይ የሚደረገው ይህን ሁሉ አገር አቋርጦ ሰው ለፍቶ በስንት ዓመት ያጠራቀመውን የሰበሰበውን ገንዘብ ነው እንግዲህ ለሐጅ የሚያደርገው። ምንም ጥርጥር የለውም ድካም አለው፣ ግን ዒባዳ ነው። ይህን ዒባዳ ደግሞ መቅሰዱ لبيك اللهم لبيك لبيك اللهم لبيك እያለ ከመጣ መጨረሻው ላይ لا شريك له لا شريك لك إن الحمد والنعمة ይህን ሁሉ ካየ የሰው ልጅ በህይወቱ ዋቂዕየን ሀገሩ ተመልሶ ሰውየው ሽርክ ላይ መግባት የለበትም። ታጥቦ ጭቃ መሆን የለበትም የሰው ልጅ ሱብሓነላህ። መቅሰዱን እዛ የተማረውን ትምህርት ቀጥታ ወደ ተግባር ሀገሩ ላይ ማምጣት ይጠበቅበታል። እዛ ያልታደለ ሰው ደግሞ ለወደፊት አላህ እንዳድለው ዱዓውን እያደረገ ግን ለካ እዛም ሄዶ አላህ ነው የሚመለከው፣ እዚህ መመለክ ያለበት አላህ ነው የሚለውን መረዳት ያስፈልጋል። ኢሕራም እንግዲህ ትልቅ ትምህርት አለው ስንል ኢሕራም ልብስ መቀየር ብቻ እንዳልሆነ አይተናል። የሚቀየረው ትክክለኛ ንያ ነው ማስተካከል የሚጠበቅብን፣ አቂዳ ነው ማስተካከል ያለብን፣ ለአላህ ፍጹም ታዛዥ መሆን ነው። ከዚህ የምንረዳቸው ቁም ነገሮች ሩሓችንን ነፍሳችንን ማስተካከል ነው። ሙስሊም ቀልብ ላይ ትልቅ ድርሰት፣ ትልቅ ዒልም፣ ትልቅ ትምህርት ነው ጥሎ የሚሄደው። ስለዚህ አሁን እንዳልነው አብረዙሃ ተውሒድ ወልኢኽላስ፣ ተውሒድ ነው፣ ኢኽላስ ነው፣ ለአላህ ብቻ ዒባዳችንን ማድረግ። ከዛሊከ ተዋዱዕ፣ እርስ በርሳችን ደግሞ መደጋገፍ፣ ሙሳዋ፣ እኔ እበልጣለሁ እኔ ኩራት ምናምን የሚባለው ነገር ይቀራል። ለአላህ ሱብሓነሁ ወተዓላ ፍጹም ታዛዥነት። አላህ ሱብሓነሁ ወተዓላ ባህሪዎቹን ተናግሯል። አስማኡ ሲፋት፣ ሩቡብያ፣ ኡሉህያ የተውሂድ አይነቶች አሉ። አላህ ከተናገረ እቀበላለሁ ብሎ መቀበል እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ የገለጹት ካለ እሱ መቀበል እንጂ አይ ይሄ እንዲህ ነው ይሄ እንዲህ ነው ብሎ አስተያየትና የኛ እይታ የሚሰጥበት አይደለም ማለት ነው። ዲናችን ሱብሓነላህ ሙሉ በሙሉ እስቲስላም ነው መቀበል ነው ያለብን። ቁርአንና ሐዲስን ዳኛ አድርጎ ሽርክን መጣል፣ አላህ ሱብሓነሁ ወተዓላ በቀልባችን ላይ ንያን ኢኽላሱ እንዲሰጠን ዱዓ እያደረግን የምንሰራቸውን ስራዎች በዚሁ ላይ ማስቀጠል ነው የሚገባው ማለት ነው። ሱብሓነላህ ሌሎችም ብዙ ቁም ነገሮች መያዝ እንችላለን። ከሐጅ ድሩሶች ከኢሕራም ድሩስ ብዙ ማግኘት እንችላለን። ያው ሰዓትም እንትን ላለማለት እዚህ ጋር ብናቆም የተሻለ ነው። አላህ ሱብሓነሁ ወተዓላ አዕለም።
መርሐባ ጀዛኩሙላሁ ኸይረን ሼህ። ኢንሻአላህ እንግዲህ በጣም ብዙ የምንማራቸው ትምህርቶችን ነው እየጠቀሱን ያሉ። ኢንሻአላህ ደግሞ አሁን እስኪ አንድ ፕሮግራም አሁን ማረፍ ብለን እንመለሳለን።
ስንመለስ ኢንሻአላህ ኡድኹሉ ፊ ሲልሚ ካፋ የምትለዋን እንደው ከሐጅም ውጭ ደግሞ ለመዳሰስ እንሞክራለን። ውድና የተከበራችሁ ተመልካቾቻችን እንግዲህ ለበይክ የተሰኘ ፕሮግራማችን እንደቀጠለ ነው። በዚህ ፕሮግራማችን ላይ ስለ ሐጅ ተያይዞ የእኛንም ደግሞ ያለ ሙዓመላን የምንዳስስበት ልዩ ፕሮግራማችን ነው። ሼኾችን እያመጣን አሕካሞችን በደንብ አድርገን ለመጥቀስና እናንተን ለማስተማር እየሞከርን ነው። እናንተም ደግሞ ተጠቃሚ እንደምትሆኑ ተስፋ እናደርጋለን። አሁንም አጠር ያለች ሙዛከራ ፕሮግራም አለ። ከሱ በኋላ ተመልሰን የምንገናኝ ይሆናል። ሳትርቁ ጠብቁ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
ቢስሚላሂ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ለበይክ የሚለው ፕሮግራማችን ማለት ነው። እንግዲህ በዚህ ፕሮግራማችን ላይ ከሼህ ጋር ለየት ያሉ ቆይታዎችን አድርገናል በሰፊው ማለት ነው። ስለዚህ ስለ ተልቢያም ሆነ ስለ ኢሕራም በደንብ አድርገን ያየንበት ፕሮግራም ነበረ። እንደው ሼህ ቅድም ያቆምኩበት አንድ ነገር ነበረ። እሱም ምንድነው? ይሄ يا أيها الذين آمنوا ادخلوا في السلم كافة ብሎ ይላልና እንደው እዛ ሂደን ቀልባችን ለአላህ ሙሉ እንሰጣለን። አልሐምዱሊላህ በጣም ደስ ይላል። እዚህ ያሉ ሰዎች በምን አይነት መልኩ መሆን አለባቸው? ከዛ የሚመጡ ሰዎችስ እንዴት ነው የሚለውን የተወሰነ እንደው ብናየው።
ናም እንግዲህ አንድ ነገር ማየት አለብን። መጀመሪያ የሰው ልጅ ማንኛውንም ስራ የሚሰራው በዕልም ነው፣ በእውቀት ነው። በእውቀት የተመሰረተ አላ በሲረትን ወዕልሚን መሆን አለበት። ይሄ ከሆነ የሐጁ ዓላማ መቅሰዱ ምንድን ነው? እስካሁን አየነው። አለባበሱ፣ ንያው፣ ኢሕራሙ፣ ሚቃቶቹ፣ ሚቃ ዘማንያ፣ ሚቃት ያኒ መካንያ አየን። መቅሰዱ ምንድን ነው ካልን ከለበይኩ ጀምረን ስናየው ተሕቂቁ ተውሒድ ነው። ተውሒድን ማሳካት፣ አላህን በብቸኝነት ማምለክ ተሕቂቁ ተቅዋ ነው ማለት ነው። ብዙ ጊዜ የተቅዋ ጉዳይ የትኛውም ሁኔታ ላይ ይገባል። አላህ ስብሐነሁ ወተዓላ ጾምን አስመልክቶ መጨረሻ ላይ ለዓለኩም ተተቁን ይላል። ወመን ዩዓዚም ሸዓኢረ ላህ ወመን ዩዓዚም ሑሩማት ላህ ፈኢነሃ ሚን ተቅወል ቁሉብ። ተቅዋ የትም ቦታ አለ። ተቅዋ የሌለበት ነገር ዋጋ የለውም። ተቅዋ ደግሞ አንድ ሰሞን አላህን ፈርተን የምናቋርጠው ነገር ሳይሆን ቀልባችን ላይ እስከምንሞት ድረስ ይዘነው አላህ ፊት የምንቀርብበት ጉዳይ ነው። ኢላ መን አተላህ ቢቀልቢን ሰሊም። ያ ካልሆነ ምን ዋጋ አለው? በነሻጧ በምርቃና ተነስቶ የሚደረግ ነገር አይደለምና ራሴንም ሆነ ሁላችንንም የማስታውሰው ትልቁ ነገር ተቅዋን መላበስ ከሆነ ዓላማው ተውሂድን አላህን በብቸኝነት ተሕቂቁ ተውሂድ ከሆነ ኢኽላስን በደንብ በተግባር ማሳየት በስራ መሬት ላይ ወርዶ ማሳየት ከሆነ ሐጅ አድርገን በምንመለስበት ጊዜ ይሄ ነገር ከኛ ሊጠፋ አይገባም። ወላሂ ሊጠፋ አይገባም። ሰው ለፍቶ ደክሞ የሰበሰበውን መናድ ማለት ነው። ሐጅ ትክክለኛ ሐጅ ያደረገ ሰው እናቱ እንደወለደችው ሆኖ አይደል የሚመጣው? ወንጀሉ ተሰርዞለት ከየውመ ወለደቱ እሙ እኮ ነው። ረፈት የለ ምን የለ በቃ ፉሱቅ የለ ሁሉን ነገር አስተካክሎ አዳቡን ጠብቆ አድርጎ ከመጣ ሰውየው እንደዛ ነው የሚሆነው። አንድ ንጹህ ሁለተኛ ልደት በለው ሁለተኛ ልደት በቃ ሁለተኛ ልደት ያደረገ ሰው ይሄን እድል የተሰጠው ሰው መጥቶ እንደገና ጭቃ ላይ በቃ ታጥቦ ጭቃ ይሆናል። ይሄ ሊሆን አይገባም። አይ ችግር የለም ምናምን እንደዚህም ይላል አንዳንድ ሰው በቃ ያካክስልናል ኸይራታችን በዝቶ። እንዴ ከነቢዩ ዓለይሂ ሰላቱ ወሰላም የሚበልጥ ሰው አለ እንዴ? አላህ ጀለ ወዓላ ወዕቡድ ረበከ ሐታ የእትየከል የቂን። አጂብ እኮ ነው። አንዳንድ ሰዎች እስከዛሬ የሰራ ነው ይበቃናል እንዲህ ሊዘናጉ ይችላሉ። ሸይጣን ደግሞ ብዙ መንገዶች አሉት የሚያጠምቅበት እንቅፋት ብዙ አለ። ስለዚህ እኛ ادخلوا في السلم كافة ሙሉ በሙሉ ነው እንግዲህ ወደ እስላም መግባት ያለብን። ያ ማለት አንድ ሰሞን ሰግዶ መተው አይደለም። አንድ ሰሞን ሐጅ አድርጎ ዑምራ ሰርቶ ሲመለስ ደግሞ ወደ ነበረበት መመለስ ሳይሆን የኢኽላሱና የቀቡሉ ምልክት ራሱ የነበረበትን ወደፊት ማስቀጠል ሲችል ነው። ስለዚህ እያንዳንዱ ሰው ነቢ ዓለይሂ ሰላቱ ወሰላምን واعبد ربك حتى يأتيك اليقين ሞት ነውና እስከ ሞት ድረስ ነው አላህን ማምለክ ያለብህ ከተባለ እኛስ ዒባዳ ላይ መዘናጋት፣ ተውሂድ ላይ መዘናጋት አይገባም። ስንመለስ ያንን የነበረውን ማስቀጠል ነው የሚገባው። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ በተለያየ አያ ላይ ተውሂድን ሰብኳል፣ ነግሮናል። ቁርአንን በደንብ ካስተዋል ነው በተውሂድ የተሞላ ነው። እያንዳንዱ አያ ተፈኩር ተደብር ካደረግን ተውሂድን የማይነካ የማይጠቅስ የማያመላክት አይኖርም።
ይህ ከሆነ ተውሂድ ሐረም ላይ ብቻ፣ ሐጅ ላይ ብቻ ወይ ረመዳን ላይ ብቻ እንደዛ ሳይሆን መያዝ ያለበት እዚህም መጥቶ ያው መደረግ አለበት። አንድ ነገር በጣም ትዝ አለኝና ለእኔም ለእናንተም ይጠቅማል ብዬ ላንሳውና አንዳንድ ጊዜ እንዲህ አይነት ዒባዳዎች ኒዕማ ናቸው፣ ኒዕማም ናቸው፣ እኽቲባርም ናቸው። እንዴት ካልክ ኒዕማ መሆኑ ይህን ነገር አላህ ወፍቆት ሀብቱን ሰጥቶት መንገዱን አመቻችቶለት ሁሉን ነገር ይሄን ማድረግ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ይህንን ተውሂድ በምላሱም እየተናገረ በቀልቡም ይዞ ያንን ጀማዓ አንድነትን ፈጥሮ ኡማው ዓለም ላይ ያለ ኡማ በዓቂዳ በአንድ ሆኖ ቆይቶ መጥቶ እንደገና ወደ ሌላ ሲመጣ አላህ እኽቲባር እያደረገው ነው። ወደኋላ የሚመለስ ከሆነ ፈተናውን አላለፈም ማለት ነው። ወደፊት በዛው ተውሂዱን ይዞ የሚገፋ የሚቀጥል ከሆነ ደግሞ እኽቲባሩን አልፏል። ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ፊማ ረዋሁ ልኢማሙ ሙስሊም ፊ ሰሒሒህ እንዲህ ይላሉ፣ إن نفرا ثلاثة من بني إسرائيل፣ ሶስት ሰዎች ነበሩ ከበኒ እስራኤል አሉ። ምናቸው እነዚህ ሰዎች? أبرص وأقرع وأعمى። አንደኛው ጸጉሩ የሚመላልጥ ጸጉሩን የሚያነሳ የሆነ በሽታ የያዘው ሰው ነው። ሌላኛው ደግሞ በረስ ለምጥ በሽታ የያዘው ነው። ሌላኛው أعمى አይነ ስውር ነው አሉ። ሶስት ሰዎች ነበሩ። أراد الله أن يبتليهم። አቡ ሁረይራ ነው ይሄን ሐዲስ ሰሂህ ነው፣ في صحيح مسلم ነው ያለው። አላህ ሊፈትናቸው ፈለገና መላኢካ ላከባቸው። መላኢካውን ሲልከው እያንዳንዳቸው ጋር ነው ሄደው መላኢካው አብረሱ ጋር ለምጥ የያዘው ጋር ሄደና ምን ትፈልጋለህ ሲለው እኔማ ይኸው እንደምታየው color ንጹህ color ሰዎች እየተጠየፉኝ قد قذرني الناس استقذروني اشمأزوا من رؤيتي እኔን ለማየት ሰዎች ተሸማቀቁ። በቃ የሚቀርበኝ አጣሁ። ጥሩ ሰው እንደው እንደ ሌሎች ከለሬ ማማር አለበት፣ ይሄን ነው የምፈልገው አለ። አላህ سبحانه وتعالى ለመነና ዱዓ አደረገና አስተካከለለት አላህ። ሀብትስ ምን ትፈልጋለህ ሲለው ሀብትም ግመል እፈልጋለሁ አለ። ያኛው ደግሞ ለምጥ ይሄኛው ጸጉሩ أقرع ደግሞ የሚመላልጥ ጸጉሩ የሚነሳበት ሰውዬ ደግሞ እኔ ደግሞ እንደዚሁ ጸጉሬ የተስተካከለ شعرا حسن ጥሩ ጸጉር እፈልጋለሁ አለ። ሀብትስ ምን ትፈልጋለህ ሲለው ደግሞ ከብት እፈልጋለሁ አለ። على خلاف ሪዋያው ላይ ግመል የጠየቀው አቅራዑ ነው አብረሱ ነው ኺላፍ ሪዋያው ላይ እንዳለ ሆኖ على أي حال አላህ سبحانه وتعالى የፈለጉትን አደረገላቸው። መላኢካው ዱዓ አደረገ። ይሄኛውም فأعطي ناقة عشراء ግመል ሱብሓነላህ 10 ወር ላይ ስኮ እንድትወልድ በጣም ውድ ነች። አረቦች በጣም የሚወዱት እንዲህ አይነት ግመል ነው። እሷን አላህ ሰጠው። አላህ አራባለት፣ ያንን ሀብታም ሆነ። ባለከብቱም እንደዚሁ ተሰጠው፣ አፊያቸውን አገኙ፣ ሀብት መጣ። ሶስተኛው አዕማ ነው ብለናል። ይህ አዕማውን ደግሞ አላህ መላኢካ ላከና ያ መላኢካ ምን ትፈልጋለህ ሲለው እኔማ የምፈልገው ይሄ አይኔን አላህ እንዲገልጥልኝ ነው አለ። ፈኡብሲሩ ቢህ ናስ ሰዎችን ማየት አለብኝ አለ። ስንት ሰው አለ ልጁን ማየት የሚፈልግ፣ በህይወቱ ልጁን ያላየ ሰው ስንት አለ። እና ይሄንን አማ ከኔ ላይ ዕውርነት አይነ ስውርነት እንድታነሳልኝ እፈልጋለሁ አለ። አላህ እንደው አደረገና ያ መላኢካ ተመለሰለት። ፈረደ አላሁ በሰረህ። ሀብትስ ምን ትፈልጋለህ ሲለው እኔ ፍየል ነው የምፈልገው አለ። ፍየል ትፈልጋለህ? ዱዓ አደረገለት። አሁንም ደግሞ ብዙ ፍየል ተሰጠ። አላህ አራባለት። ያቺ ፍየል ፈኡዕጢየ ሻተን ዋሊዳ እሷን ተሰጠ። እሷ ደግሞ ተራባችለት። አላህ ስብሐነ ወተዓላ እዚህ ድረስ ኒዕማ ነው የሰጣቸው። እዚህ ድረስ ኒዕማ ሰጣቸው። ፈኡንቲጀ ሀዘይኒ ወወለደ ሀዛ ይላል። ፈአንተጀ ሀዘይኒ ወወለደ ሀዛ፣ እነዚህም ተራቡላቸው፣ ይሄኛውም ደግሞ እንደዛው ሆነ። ሶስቱም ባለሀብቶች ሆኑ ማለት ነው። ከጊዜ በኋላ ثم الجزء الثاني اختبار ነው። ሁለተኛው ክፍል እንግዲህ እናስተያይ ሁላችንም ሐጅ ላይ መሄድ፣ ረመዳንን ማግኘት፣ ትልልቅ ዒባዳዎችን በስርዓት العشر الأوائل من ذي الحجة አሁን ላይ ራሱ ያለንበት ትልቅ ቀናቶች ናቸው። እነዚህ ቀናቶች ላይ ኒዕማ ላይ ነው ያለነው። እዚህ ላይ ያሉ ስራዎች ወደፊት እናስቀጥላለን ወይስ ወደ ኋላ እንመለሳለን የሚለው ፈተና እንዳለ መገንዘብ አለብን። እኽቲባሩ ሲመጣ ያ የነበረ መላኢካ እነሱኑ ተመስሎ መጣ። ለምሳሌ አቅራዑ ጋር ሲመጣ ጸጉሩ የተመላላጠ የተመላለጠ መስሎ በሽታ የያዘው ምናምን መስሎ መጣ። ፈተና ነውና ምን አለው? እኔ መንገደኛ ነኝ አለው። እብኑ ሰቢል ገንዘብ የለኝም። አስአሉከ በአላህ ይሁንብህ አንዲት ላም፣ አንዲት ጥጃ፣ አንድ ወይፈን አገር የምደርስበት ስጠኝ።
የሚያሳዝነው ነገር ምንድነው? እሱኑ መጀመሪያ የነበረበትን ሐል መስሎ ሲመጣ ማዘን ነው የሚገባው።
ሸክል ይዞ ነው የመጣ። መላኢካው ነው እንደዚህ የሚለው።
መላኢካው ራሱ እሱን ተመስሎ መጣ።
እሺ
ከዛ በኋላ ምን አለ? አይ ይሄ ሀብት እኮ በቃ ሐቅ አልሕቁቁ ከቲር አለ። ብዙ ሐቅ አለብኝ እኔ ሐቅ ለአንተ የምሰጠው የለኝም። ይሄ አብዛኞቻችን ችግር ነው።
አላሁ አክበር።
አላህ ሀብት ሰጥቶን ኒዕማ ሰጥቶን ፈተናውን ማለፍ አንችልም። ሐቅ ብዙ ነው። አዎ ከአኒ አዕሪፉከ አለ፣ ማቅ ይመስለኛል እኮ አለም ተኩን አብረስ፣ ያ ሰው አልነበርክም እንዴ?
አላሁ አክበር።
አላህ ስብሐነ ወተዓላ እንዲህ አድርጎልህ አይደል? ድሃ አልነበርክም እንዴ? አይ ይሄማ ኢነማ ወሪስቱ ሀዛ ካቢረን አን ካቢር አለ። ይሄ ከቀደምት ከቅድመ አያቶቼ የወረስኩት የተወራረሰ ሀብት ነው እንጂ ድሃም አልነበርኩም፣ ከለሬም መልኬም በቃ ንጹህ እንደኛ አይነት የሚያምር የለም አለ። ነው ካደ ጀሐደ ኒዕመተላህ።
ካድ ላጥ አደረገ እዛው።
እንግዳውስ ያልከው ነገር ውሸትክን ከሆነ ዋሽተኸኝ ከሆነ አላህ ወደ ነበርክበት ይመልስህ አለው። ፈተናውን አላለፈም። አላህ ሱብሓነሁ ወተዓላ እንደነበረ መለሰው፣ ሀብቱም ጠፋ። ሌላኛውም እንደዚሁ ፈተናውን አላለፈም። ያኛው አብረሱም አቅራውም አላለፉም። መጨረሻ ላይ ይሄኛው አዕማው ጋር ሲሄድ እንደሱ አዕማ ተመስሎ ነው የሄደለት።
አላሁ አክበር።
እኔ ሙሳፊር ነኝ፣ መንገደኛ ነኝ፣ ድሃ ነኝ፣ ሀገር የምገባበት አለው። የሚገርመው ነገር እነዛ ሶስቱም አገራቸው ላይ ነበር ያንን በሽታ የያዙ ድሮ። ብዙም እንደሱ ችግሩ አልጠናባቸውም። እሱ እንደነሱ ዑዝር አለው፣ ህመም ላይ ነው ያለው። ከዛ በተጨማሪ ደግሞ ሙሳፊር መንገደኛ ነው፣ ሊታዘንለት እጅግ በጣም ሊያዝንለት ይገባል።
የሚገባ ሰው ነው።
ከዛ በኋላ ምንድን ነው የምትፈልገው ሲለው ሻተን አንዲት ፍየል ነው አተበለጉ ቢሃ ፊ ሰፈሪ፣ ጉዞዬን ማጠናቀቅበት ሀገር የምደርስበት አንድ ፍየል ስጠኛል።
አላሁ አክበር።
እንኳን አንድ ፍየል አይደለም ፈኹዝ ማ ሽእተ ወደዕ ማ ሽእተ ያለው። ሱብሓነላህ፣ የፈለከውን ያዝ የፈለከውን ተውልኝ። አንድ ፍየል የፈለከውን ውሰድ የፈለከውን ተውልኝ አለው።
አክበር።
እኔ እኮ አዕማ ነበርኩኝ፣ قد كنت أعمى فرد الله علي بصري፣ አይኔን አላህ መለሰልኝ ነው። فقيرا فأغناني፣ ድሃ ነበርኩኝ አላህ ሀብቱን ሰጥቶኝ ነው። ስለዚህ የፈለግከውን ምረጥ። የሚገርመው ነገር ምንድን ነው? ይሄ ኒዕማ ሁላቸውም ላይ ነበረ። ኒዕማውን አላህ እንደገና በእኽቲባር አዞረና እኽቲባሩን ፈተናውን ያለፈው አንዱ ሆነ።
አላሁ አክበር።
ከዛ በኋላ እኔ እኮ መላኢካ ነኝ አለው።
አላህ አላህ አላህ።
ገንዘብህን ያዝ፣ አላህ በረካ ያርግልህ፣ ገንዘብህን ያዝ። እኔ መላኢካ ነኝ፣ አላህ ልኮኝ ነው፣ ለእኽቲባር ነው የመጣሁት። አላህን ያመሰገነ ሰው የአላህ ሱብሓነሁ ወተዓላ ኒዕማ በሱ ላይ ይጨምርለታል።
ይጨመርለታል።
ከዚህ የምንማረው ቁም ነገር አላህ ሱብሓነሁ ወተዓላ ሐጅን የመሰለ ዑምራን የመሰለ ትልቅ ዒባዳዎችን ከሰጠን ቀጥታ ይሄን ነገር ማድረግ ያለብን ምንድነው? ማስቀጠል ነው ያለብን። ተውሂድ ተምረናል፣ በተግባር አንድነትን ሐጅ ላይ ተምረናል፣ ተዋዱዕን ተምረናል፣ እርስ በርስ መተዛዘን መደጋገፍን ተምረናል፣ ክልክሎችን ደግሞ እንዴት መጠንቀቅ እንዳለብን ተምረናል። አገራችን ገብተን ተመልሰንም ህይወታችን እስካለ ድረስ እስከምንሞት ድረስ ይሄን ነው ማድረግ ያለብን። ሚነል ዐጂብ አላህ ሱብሓነሁ ወተዓላ በቁርአን ወቀሊሉ ሚን ዒባዲ ሸኩር ይል ነበር።
ሸኩር ይላል።
ከባሮቼ ውስጥ አላህን የሚያመሰግኑት በቁጥር አናሳ ናቸው፣ ጥቂት ናቸው አለ።
ጥቂቶች ናቸው።
ይሄ ሐዲስ ይህን ቁርአን በደንብ ይገልጸዋል።
አላሁ አክበር።
ሶስት ሰዎች ከሶስቱ ሁለቶቹ ካዱ፣ አንዱ ሰው አመሰገነ። ከባሮቼ ውስጥ ጥቂቶች ናቸው አመስጋኝ የሚለው በዚህ ሐዲስ አልተገለጸም።
በደንብ በደንብ ከሶስቱ እንኳን አንዱ ብቻ ነው አሁን የመጣው።
ይሄ እንዳይሆንብን መን ጀሐደ ኒዕመተላህ የአላህን ኒዕማ የአላህን ጸጋ የካደ ሰው ይህን የመሰለ ዒባዳ ይህን የመሰለ ኒዕማ ሰጥቶት ኋላ አላየሁም ብሎ ወደ ኋላ የሚመለስ ሰው ሰለበህ አላሁ ዐንሁ፣ ያችን ኒዕማ አላህ ይነጥቀዋል፣ አላህ ይነጥቀዋል።
አክበር።
የአላህን ኒዕማ ያመሰገነ ሰው ደግሞ ይጨምርለታል። ስለዚህ ሁላችንም ቢሆን ኒዕማውን ማወቅ ያስፈልጋል። አንዳንድ ጊዜ በእኛ ፍላጎት፣ በእኛ መላ፣ በእኛ እውቀት ምናምን የመጣ አይደለም። ዒባዳዎች በሙሉ በአላህ ፈድል ነው እየተከናወኑልን፣ የአላህ ረሕመት ነው።
ሁሉ ነገር
ስለዚህ ይህንን ኒዕማ እኛ ጋር እንዲቆይ ከፈለግን ዒባዳውን አጠናቀን ከተመለስን በኋላ ዒባዳው ላይ መዘውተርና መጠንከር ነው ያለብን። ያየነውን ለሰዎች መንገር፣ እንዳውም ዳዒ መሆን ነው የሚጠበቅብን፣ ሰዎችን ወደ ኸይር ነገር ማምጣት። እኛ ሁላችንም ቢሆን እዛ ሄደን እኮ ተውሂድ ነው ስንሰብክ የከረምነው፣ በተውሂድ ላይ ነው የቆየነው። ስለዚህ እዚህ መጥቼ እኔ ወደ ዶሪሕ መሄድ የለብኝም።
በጣም በጣም እንደው የሚገርም ነው ሼህ፣ እዚህ ጋር እንዳላችሁት ከዛ መጥቶ የሰው ልጅ ነጭ ከሆነ በኋላ ሁለተኛ መወለድ ነው አላችሁን ቅድም እኮ። በጣም ከዚህ በላይ እንግዲህ የሚገርም አለ? ይሄ እንደ አዲስ ነፍስ ያወቀ ሆኖ ማለት ነው። ነፍስ ያወቀ ሆኖ ወንጀል ተሰርዞልሃል፣ አንተ ከዚህ በኋላ የምትሰራው ሐሰና ብቻ ወደፊት የሚጻፍልህ የተባለ ሰው መጥቶ ግን እዚህ እንዳላቸው ዶሪሕ ምናምን ሲገባ ያሳዝናል በጣም።
በጣም ነው የሚያሳዝነው።
ግን እንደው ለዛ መዳረሻ የሚሆኑ ነገሮች ካሉ ቅድም እንዳሉት እንግዲህ ተቅዋ በጣም አስፈላጊ ነው ብላችኋል። ያንን ተቅዋ እንደው ማምጫ መንገዶች የሚሆኑ ተቅዋን ደግሞ የሚያጠፉ ነገሮች ካሉ ትንሽ እንደው እነሱን አየት ብናደርግ።
መርሐባ። ይሄ የተቅዋ ጉዳይ ነው። አላህ ስብሓነሁ ወተዓላ ይህንን በር የከፈተልን ወንድሞች እህቶች፣ ይህንን ኒዕማ ለማቆየት የግድ የሚያስፈልገው ትልቁ ነገር ተቅዋላህ ነው። አላህን መፍራት ሲባል ምንድን ነው ካለን እምቲሳሉል መእሙራት ወጅቲናቡል መንህያት፣ አላህ ያዘዘውን መፈጸም የከለከለውን መከልከል ነው። ይህ የሚሆነው ደግሞ ዒልም ሲኖር ነው። እኔ ትክክለኛ ይህንን እንዲቆይልን እንፈልጋለን ላለ ሰው ወደ ዒልም ነው የምመክረው። ይህንን ስራ ሰርተን ከመጣን በኋላ ቀጥታ ወደ ዒልም እንምጣ። ይህ ሐጅ ያልተወፈቅን ሰዎች ወይ ዑምራ የሌለን ሰዎችም ወደ ዒልም እንምጣ።
ጀዛኩሙላህ ኸይረን ሼኽ፣ በጣም ሽክረን። ኢንሻአላህ ያላችሁትን ወደ ተግባር ኢንሻአላህ የምንቀይር ሰዎች አላህ ያድርገን። ሰዓታችንም ቅድም እንዳላችሁ በጣም ተገባደደ። ከእርስዎ ጋር በሰፊው ብንቆይና በሰፊው ብንዳስስ በጣም ደስ ይለን ነበረ። ነገር ግን ሰዓቱ እዚህ ላይ ስለሚያግደን እዚህ ላይ ለማቆም እንሞክራለን።
ጀዛከላሁ ኸይረን።
ጀዛኩሙላህ ኸይረን። ኢንሻአላህ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ።
ጀዛኩሙላሁ ኸይረን።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ እንግዲህ ለበይክ የተሰኘ ፕሮግራማችን ይህን ይመስል ነበረ። ከቀሪ የአፍሪካ ቲቪ ፕሮግራሞች ጋር አብራችሁን ቆዩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።